ሰዎች በጣም የሚገርመው ነገር እንዳልኳችሁ ነው። ህዝቡን መነገጃ አድርገውታል። ይጠጡታል፣ ይጠጡታል። ነፍሳት እየተጠጡ ነው ማለት ነው። በሰው ደም እየተቀለደ ነው። እነ ጳውሎስ ጋር ግን እንደዛ አልነበረም። ስለዚህ የሚያሸክም ብቻ ሳይሆን የሚሸከም ማንነት አድርጎ ብቻ ሳይሆን ከህዝቡ ጋር አብሮ የሚቸገር፣ አብሮ የሚወጣ የሚገባ፣ ለአንድ ዓላማ በአንድነት አንድን ጦርነት ለመዋጋት ከህዝቡ እንዳንዱ የቆጠረ መሪ ነው አሁን የሚያስፈልገን። ከህዝቡ እንዳንዱ የቆጠረ ሰው፣ እኔ እንደዚህ ነኝ የማይል፣ እዛ ካምፕ ውስጥ ለመገኘት ራሱን የሰጠ እንደ ክርስቶስ የሚመስል የተሸጠ ባሪያ የተበሳ ማለት ነው። በቃ ራሱን የካደ በዛ መንፈስ በተዋረደ መንፈስ የሚመላለስ ማንነት ያላቸው ሰዎች ያስፈልጉናል። እነሱ ናቸው በምድር ላይ የመጨረሻውን ጣራ የደረሰውን የክርስትና ህይወት የሚኖሩት እኮ ነው የምላችሁ። የሚኖሩት የራቁትነቱን ክብር የከርቤውን ተራራ የሚነኩት፣ ክርስቶስን ምን እንደሚመስል የሚነኩት፣ የሚያሸቱት፣ የሚዳስሱት፣ የሚሸተትባቸውም የሚነኩትም ከሰማይ ጋር የተነካኩም እነሱ ናቸው። እንደነ ጳውሎስ አይነቶቹ እነሱ ናቸው። ከዛ ውጪ አደገኛ ነው፣ ቋንቋ ነው። ከዛ ውጪ ዝም ብሎ መጨፈር ነው። እውነቱን ለመናገር ከሆነ ከዛ ውጪ የሆነ ነገር በጣም ነው በቃ በጣም ምን ይሁን ምን አታውቀውም። የት ትሄድ ወዴት ትሄድ ምን ይሁን ዓላማ ይሁን ሀሳብ ይሁን በእግዚአብሔር ልብ ይሁን ምን ይሁን ምን ይሁን አታውቀውም። በቃ ሲጮት የሽንፈትም የምንም ያልሆነ ጩኸት ማለት ነው። የድልም ያልሆነ ዝም ብሎ ባዶ ጩኸት የሚባል ነገር አለ። ባዶ ጩኸት ነው የሚሆንብን። ጳውሎስ ያ እንዳይሆንበት ነው የታገለው። ያ እንዳይሆንበት ነው የለመነው የጸለየው። ያ እንዳይሆንበት ነው በትክክል የተራመደው። ያ እንዳይደርስበት ነው በትክክለኛው መንገድ ወንጌልን ይዞ የተጓዘው ማለት ነው። አሜን። ግን ከተበላሸንበት መመለስ ይቻላል። አሁንም ይቻላል። ለእስራኤል ዛሬም ተስፋ አለው። ዛሬም መነሳት እንችላለን። እግዚአብሔር የተመሰገነ ይሁን። ሌላኛው የተሳሳተ የትልቅነት ሚዛን ያላቸው ናቸው። ፈሪሳዊ ብለን ስንጠራ፣ ፈሪሳውያን ብለን ስንጠራ የተሳሳተ የትልቅነት ሚዛን ያላቸው፣ ሚዛኑ እሱ እኮ እንትን እኮ አይደለም፣ ሚዛኑ ነው የተበላሸው። ሚዛኑ ራሱ እጃቸው ላይ ያለው የትልቅነቱ ሚዛን ተበላሽቷል። እና ተበላሽቷል ስንል ምን ማለታችን ነው? ተቀይሯል። አንዳንዱም ተቀይሯል። የባቢሎንን የትልቅነት ሚዛን ይዤ ልክ እንደ እግዚአብሔር የትልቅነት ሚዛን አድርጌ ቆጥሬዋለሁ። ስለዚህ ሚዛኑ የተሳሳተ ነው። የያዝኩት ሚዛን የባቢሎን ሚዛን ነው። ባቢሎን ትልቅነትን የምትመዝንበት የራሷ የሆነ ሚዛን አላት። እቺ ዓለም ትልቅነትን የምትመዝንበት የራሷ የሆነ ሚዛን አላት። ወደ እግዚአብሔር ስትመጡ ደግሞ ትልቅነት የሚመዘንበት የራሱ የሆነ ሚዛን አለው። ስለዚህ እነ ፈሪሳውያን የተሳሳተ የትልቅነት ሚዛን በእጃቸው ላይ የያዙ ናቸው። በጣም የተሳሳተ ከእግዚአብሔር ቃል ውጪ የሆነ፣ በቃ ውጪ የሆነ የተሳሳተ ሚዛን ይዘዋል። እና እንደዚህ አላቸው ማቴዎስ 23 ላይ ከቁጥር 5 ጀምሮ፣ ለሰውም እንዲታይ ስራችሁን ሁሉ ያደርጋሉ። አቤት እኮ መዓት እኮ ነገር ነው። ፈሪሳውያንን በደንብ ነው የነገራቸው ጌታ። ማንንም ሳይፈራ፣ ማንንም ሳይፈራ የሚፈሩ ነበሩ። ማንም አይነካቸውም። እነሱ በጣም የተፈሩ ናቸው። በጣም ማንም አይነካቸውም እኮ ነው የምላቸው። ራሳቸው ወደ ላይ ወስዶ ያስቀመጡ፣ ህዝቡ already ምንም በቃ ያለ ምንም ችግር የሚሰግድላቸው የሚገዛላቸው፣ በቃ እነሱ ብቻ የሚታዩ እንደዚህ ሲያልፉ ምናምን በቃ ሰው ሁሉ የሚልላቸው አይነት ሰዎች ናቸው። ኢየሱስ መጣና አሜን። ልክ ሚልኪያስ፣ ለዚህ ነው በድፍረት መንፈስ መቀባት ያለብን እና ለእስራኤል መተላለፉን እናገር ዘንድ እግዚአብሔር በድፍረት መንፈስ ቀብቶኛል አለ። ጌታ የተመሰገነ ይሁን። ኢየሱስ ጋም ያ ስለነበረ እነ ጳውሎስ ጋም ያናም ለምንድን ነው የሚደፍሩት ብትል እኮ የሉበትም። ፈሪሳዊ አይደሉም እነሱ የሉበትም። አያሸክሙህም፣ ይሸከሙልሃል እንጂ አያሸክሙም። በተቻለ መጠን ያንተን ሸክም ለመሸከም ነው የሚታገሉት። ስለዚህ ኢየሱስ እንደዛ ስለነበረ ምንም በቃ ምንም ፈሪሳውያን ጋር መጥቶ ነገራቸው። ጌታ የተመሰገነ ይሁን። ስለዚህ ለሰው እንዲታይ ስራቸውን ሁሉ ያደርጋሉ እነዚህ ፈሪሳውያን። እያንዳንዷ ነገር እኮ ነው የምላችሁ። እያንዳንዷን ነገር ሲያደርጉት ከሌላ ሰው ጋር የተያያዘ ነገር አለው። ለሰው ብሎ ነው የሚያደርጉት። ለሰው ለእይታ፣ ለሰው ስላችሁ ለሰው ጥሩ ማድረግ እኮ በጣም እሱን የቻለ ራሱን የቻለ ትልቅ እሱ ራሱን የቻለ በረከት ነው። እንደው ለሰዎች የሆነ ነገር ብናረግ፣ እነዚህ ግን እነሱ ላይ ያለውን ነገር እንዲያዩላቸው ነው። ሰዎች attention ለመሳብ ነው።
የሚያደርጉት እንደዚህ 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 ሲሉ፣ ገበያ ጋር ሲሄዱ፣ ምኑ ጋር ሲሄዱ ጠቅላላ የሚያደርጉት ነገር ሁሉ ለሰው እንዲታዩ ስራቸውን ሁሉ ነው ያለው ጌታ። ስህተት እንዳይመስላችሁ፣ ሁሉ ካለ ሁሉ ነው። ሁሉ ያደርጓሉ እነሱ። ስለዚህ አለ አሻንክታባቸውን ያሰፋሉ፣ ከዛ ዘርፋቸውንም ያስረዝማሉ። በምሳም የከበሬታውን ስፍራ፣ በምኩራብም የከበሬታውን ወንበር፣ በገበያም ሰላምታንና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ይሄ እኮ አንድ ራሱን የቻለ የፈሪሳዊ መንፈስ ነው። ይሄ እኮ ነው የወረረን አሁን እንዳይመስላችሁ። ይሄ ወሮናል። ጌታ የተጠየፈው የተቃወመው ክርስትናን የማይገልጥ፣ እግዚአብሔርን የማይገልጥ፣ የማያወክል life style በሉት የማይወክል ማንነት በፈሪሳውያን ላይ ስለነበረ፣ አሁን ግን እኛ ያንን ሰብስበን ያለምንም ችግር አስገብተነዋል። ጳውሎስ ይሄ ነበር። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ ሲል እንደዚህ አይነት ሰው ነበር። እንደዚህ አይነት ሰው ነበር። አሻንክታቡን ያሰፋል፣ ያስረዝማል። ስለዚህ ምንድን ነው እነዚህን እስቲ እንለካቸው። ምን ማለት ነው? የጥቅስ በጣም እኮ ነው የምላቸው። አንደኛ በጣም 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 ከልክ ያለፈ የመታየት ፍላጎት ነበራቸው ፈሪሳውያን። ከልክ ያለፈ እኮ ነው የምላቸው። ከልክ ያለፈ የመታየት ፍላጎት በምንም እንደሚመሰሉ I don't know፣ ግን በጣም ከልክ ያለፈ የመታየት ፍላጎት አላቸው። እግዚአብሔር ሳይሆን እንዲታይላቸው የሚፈልጉት፣ ስለ እግዚአብሔር ሳይሆን ማውራት የሚፈልጉት እነሱ ራሳቸው በቃ ከልክ ያለፈ በጣም ከልክ ያለፈ የመታየት ፍላጎት አላቸው። እና ፈሪሳውያን የመሪነትን ግባቸው ቢሆንም መሪነት ቦታ ላይ መቀመጥ በጣም ነው የሚፈልጉት። መሪ ተብሎ መጣራት፣ የምኩራብ መሪ፣ የህዝብ መሪ፣ ምናምን መሪ፣ የመቅደሱ መሪ ምናምን መባል በጣም ነው የሚፈልጉት። ፈሪሳውያን መሪነትን ግብ ያደረጉ ናቸው። እና ሄደው ተሳክቶላቸዋል። ያው ተሳክቶላቸዋል። ሄደው የህዝብ መሪ ሆነዋል። ግን መሪነታቸውን ለሌላ ነገር ነው የተጠቀሙበት። ግባቸውን ያደረጉት ጥሩ ነው እኮ። አንድ ሰው መሪ ለመሆን ቢፈልግ ይላል መጽሐፍ ቅዱስ አይደል? ማንም እንደዚህ ቢፈልግ መልካሙን ስራ ይመኛል ይላል። እሱ ጥሩ ነው። ግን ለምንድን ነው የምትመኘው ነው። እንደ ፈሪሳዊ ራስህን ለማሳየት ከሆነ በቃ ፋይሉ ተበላሽቷል። የትልቅነት ሚዛናችን ተበላሽቷል ማለት ነው። አሜን። ስለዚህ በመሪነታቸው ሌሎችን ለማገልገል ያልተጠቀሙ እንደ ፈሪሳዊ ማንም የለም። አሁንም እንደዛ ነው። እነሱ የህዝብ መሪ ናቸው፣ ግን ሌሎችን በመሪነታቸው ያልጠቀሙ፣ ሊጠቅሙም ያላሰቡ፣ ሌሎችን ለማገልገል ብለው ራሳቸውን በመሪነት ያላስቀመጡ የከሰሩ ማን ናቸው ቢባል ፈሪሳውያን ናቸው። አሁንም እንደዚህ አይነት ሰዎች አሉ ወይ? አሉ። አሁንም አሉ። ቦታውን ይዘውታል፣ ወንበሩን ይዘውታል ብለናል አይደለም? ግን በመሪነታቸው የከሰሩ ራሳቸውን እያገለገሉ ያሉ ሰዎች አሉ። አገልግሎትን ይሄ የመሪነትን አገልግሎት የሚባለውን ከእግዚአብሔር አንጻር ማየት አለብን። አሁንም የትልቅነት ሚዛናችን መስተካከል ስላለበት ማለት ነው። አንድ መሪ መሪ ተብሎ ሊጠራ የሚገባው መሪ በመንፈሳዊ ዓለም ውስጥ፣ በእግዚአብሔር መንግስት ውስጥ፣ በመጽሐፍ ቅዱስ እይታ አንድ መሪ መሪ የሚያስብለው የመጀመሪያ point ኡን ልንገራችሁ። የመጀመሪያ አንደኛው ነገር ምንድን ነው? ህዝቡን ለክርስቶስ የሚያቀርብ ነው። ህዝቡን ለክርስቶስ የሚያጭ ነው። ህዝቡን ወደ ክርስቶስ የሚያቀርብ ነው። እሱን ደብቆ ህዝቡን ወደ ክርስቶስ የሚያቀርብ፣ ያ ዋናው ትልቁ ሚዛን ከሌለ ከስረናል ማለት ነው። የፈለገ ደምቀን ብንመጣ ከስረናል። ስለዚህ መሪነት ሁልጊዜ ሌሎችን የምናገለግልበት የማናገኘው እድል አድርገን ነው መቁጠር ያለብን። መሪ ስንል፣ አገልጋይ ስንል እንደው በመሪነት ብቻ አይደለም፣ እታች ድረስ ሄደ ማንኛውም ነገር ብናገለግል ማለት ነው። ግን በመሪ ደረጃ እነዚህ ፈሪሳውያን እንደዛ ስለሆኑ፣ ስለዚህ መሪነት ሁል ጊዜ ሌሎችን ለማገልገል እንደማይገኝ እድል ነው መታየት ያለበት። ለማን? ሌሎችን ለማገልገል፣ እኛን ለማገልገል፣ እኛን ለማሳየት ሳይሆን፣ መሪ ተብለን ለመቀመጥ ሳይሆን፣ በቃ አንዳንድ ሰው መሪ ነው አይመራም፣ ግን አይመራም። መሪ ነው ተቀምጧል ቦታው ላይ። አበበን ከዚህ እያመጣ፣ ተሰማን ከዚያ እያመጣ፣ ከዛ ከሌን እያመጣ ምናምን እያደረገ ዝም ብሎ እያገጫጨ የሚኖር ታውቃላችሁ። እንደዛ አይነት church ነው ያለው። በእንደዛ አይነት survive የሚያደርግ ሰው አለ። በቃ ዝም ብሎ እዛ ጋር መሪ ነው። እንደዛ አይደለም።
አረ እግዚአብሔር ሙሉ ነው፣ እግዚአብሔር ሙሉ ነው፣ እግዚአብሔር ሙሉ ነው እኮ በጣም። እኛ እኮ ገና አልገባንበትም እኮ። የጥበብና የእውቀት መዝገብ እዛ አለ። የመሪነቱ ብቃት ያለው ጌታ ጋ ነው። እንደ ኃያልና እንደ ጨካኝ የሆነው ጌታ ከኛ ጋ ነው። መዓት ነገር እኮ ነው። አንቺ ታናሿ ቤተልሔም ሆይ ከአይሁድ ገዢዎች ከቶ አታንሽም አታንሽም፣ ሕዝብን የሚጠብቀው መስፍን ከአንቺ ይወጣል ተብሎ ተነግሮናል እኮ። መዓት ነገር ነው የተነገረን። መዓት ነገር ነው የተነገረን። መዓት መዓት ነገር ነው የተነገረን። ይሄ ሁሉ ነገር እያለን ለምንድን ነው እንደ ፈሪሳዊ የምንመላለሰው? ለምን አይቀርብንም? ጥለን ለምን እውነተኛውን ነገር አንይዝም ነው? እና መዓት ነው። እግዚአብሔር ግን የታመነ ነው። በጣም መጨረሻ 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 ደርሶ አንዲትም እንኳን ምክንያት እንኳን አንሰጥም። አንዲት ምክንያት መስጠት አንችልም። ስለዚህ እነዚህ መሪዎች በጣም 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 የመታየት ፍላጎት ያላቸው መሪዎች ስለሆኑ የመሪነቱን ቦታ አበላሽተውታል። ጎሉን አበላሽተውታል። ፍላጎቱን አበላሽተውታል። ብዙ ነገሮች አበላሽተውታል። ከዚህ የተነሳ ምን አደረጉ መሰላችሁ? ፈሪሳውያን አሻንክታባቸውን አሰፉት። አሻንክታ በሚባል አለ። አሻንክታ ማለት እዚህ ጋር የሚቀመጥ ነው። Actually ለሙሴ ተነግሮታል። በግንባርም ላይ ታረገዋለህ፣ በእጅህም ላይ ታረገዋለህ። ግን ዋና እግዚአብሔር ሊፈልግ የነበረው፣ እኔ ብዙዎች እንደሚሉት እስማማለሁ፣ ምሳሌያዊ አነጋገር ነው ለሙሴ የተነገረው። ከዛ በኋላ ሙሴም እዚህ ላይ አሳስር፣ ኢያሱም አስሮ አናይም። የእስራኤል ልጆች እነ ዳዊትም የታወቁትም የእግዚአብሔር ባሪያ የሚባሉ በብሉይ ኪዳን ውስጥ ይህንን ነገር አስረውታል ምናምን አድርገው ምናምን ሲባል መጽሐፍ ቅዱስ አታዩ። እንደ ምሳሌ ነው። ምን ማለት ነው? በቃ የእግዚአብሔርን ቃል አስቀድመው፣ የእግዚአብሔርን ቃል ያዘው፣ የእግዚአብሔርን ቃል በልብ ጽላት ላይ ጻፈው፣ በዓይንህና በዓይን መካከል አድርገው ሲባል ሁል ጊዜ የእግዚአብሔር ቃል ይታይ ማለቱ ነው። እነዚህኞቹ ደግሞ ፈሪሳውያን አመጡት። መቼ እንደተጀመረ አይታወቅም። በእርግጥ አመጡና እነዚህ ፈሪሳውያን እንደ ትልቅ አድርገው ይህን ያህላል፣ ቢያንስ ይህን ያህላል፣ እንደ ቀንድ ነው፣ እንደ ቀንድ ነው። እዚህ ጋር መታየት ስለሚፈልጉ ብቻ ነው። በደንብ ስሙ። እነሱ ናቸው እውነተኛ፣ ጌታ ነው እውነተኛ፣ ጌታ ነው እውነተኛ። ምንም ጥያቄ የለውም። ጌታ ነው ይህንን የነገረን። ሁሌም እሱ እውነተኛ ነው። ሰው ሁሉ ውሸተኛ ቢሆን እሱ ግን እውነተኛ ነው ተብሎ እውነተኛ ነገር ነው ነግሮ ነው የሄደው። እነዚህ ሰዎች ለመታየት ነው በቃ በጣም የሚፈልጉት። ለመታየት ስለሚፈልጉ አሻንክታባቸውን ያሰፋሉ ነው የተባለው። ስለዚህ እነዚህ ሰዎች ከመታየት ፍላጎታቸው በጣም አደገኛ የሆነ ስር የሰደደ ውስጥ ያለ አጥንታቸው ውስጥ የገባ የመታየት ፍላጎታቸውን አምጥተው በህዝቡ ላይ በቃ ለማራገፍ ማለት ነው። እነሱ ላይ ለማራገፍ፣ ህዝቡ እንዲያያቸው የመታየት ፍላጎታቸውን ለማርካት ብለው አሻንክታ በሚባል ነገር አመጡ። እና አሻንክታ በሚባል ነገር አመጡ። እዚህ ላይ አድርገውት በጣም ትልቅ ነው። በቃ ሰው ሁሉ ያይላቸዋል ማለት ነው። እና ቀንድም ያህል ነገር መቼም እንደዚህ አድርገን ከሄድን ማን ማያየን አለ እንዴ? ያ ሁሉ ነው እየዞረ የሚያየን፣ ምን ነካው ተብሎ የሚይዘው በቃ እነሱ ይታይላቸዋል። በተለይ ጸሎት ሲጸልዩ ወደ ምኩራብ ሲገቡ ያንን ለማሳየት ነው የሚፈልጉት። ያ ብቻ አልበቃ ብሏቸው ደግሞ ያ አልበቃ ብሏቸው ዘርፋቸውንም ያስረዝማሉ። ዘርፋቸውን ያስረዝማሉ። ለሙሴ ተሰጥቶታል። ይሄም ትእዛዛት በእርግጥ ነጠላ ነው፣ ሰማያዊ ነገር አለው፣ ምሳሌያዊ ነገር ነው። እሱን ይለብሳሉ ብሎታል ጌታ፣ ይህንን አዞታል። ግን ያችን የነጠላዋን እንትን ማለት ነው፣ ጥለቷን ምንድን ከጥለቱ ቀጥሎ ያለው ቁጨቱን የነጠላውን ዘርፍ ማለት ነው። እነሱ በከባዱ አስረዘሙት ሰው እንዲያያቸው ብለው ሰው። ስለዚህ አሁን አይታችኋል አይደል? ምናልባት እዚህ picture ኡን እለቅላችኋለሁ፣ እዩት። ፈሪሳዊ ሲባል እዚህ ጋር ነጠላው ላይ በጣም ረዣዥም ገመድ ያስራል። ረዣዥም እንደ እንትን ነገር ያስራል። ይህንን ያደረጉት ለምንድን ነው? እስካሁን ድረስ አለ። ያደረጉት ለምንድን ነው ቢባል ኢየሱስ እውነተኛ ነው፣ ሰዎች እንዳያዋቸው attention ፍለጋ ነው። በጣም እንዲያያቸው ነው። ከዛ ደግሞ ያልተነገረ እጃቸው ላይ እሰሩ ተብሎ ተነግሮታል። በእጅ ላይ የሚሰሩ ተብሏል። እነሱ ምን አደረጉ? አሻንክታቡን እዚህ ጋር ያስሩና በቃ እንዲታይ ነው። እንዲታይ ስለሆነ ጥቁር ቆዳ ጠምጥመው ጠምጥመው ይሄ እጃቸው ላይ ሁሉ ጠምጥመው ነው የሚጸልዩልህ። እንደዚህ ብለው ይጸልዩልሃል። ይሄ ሁሉ ለመታየት የሚደረግ ትግል ነው። እኛ ጋር ግን እንደዚህ የለም። እዚህ ጋር አናረገውም፣ እዚህ ጋር አንጠመጥመውም፣ የሆነ የሚንጠለጠል ነገር የለንም። ግን ልባችን ውስጥ እነዚህም ሶስቱ ነገሮች አሉ። ከዚህም በላይ የሆነ ነገር ለመታየት ያለን ፍላጎት ከፍተኛ ነው። ልባችን ውስጥ ያለ ነው። ይሄ አሁን በዚህ ዘመን በጌታ ያለ ነው፣ ልባችን ውስጥ ያለ ነው። ውጫዊ ነገር የለንም ወይ ለማለት አይደለም። ውጫዊ ነገር አለን። ለመታየት ከመፈለጋችን የተነሳ የምናደርጋቸው ማአት አክሽኖች አሉ። ማአት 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 ልምምዶች አሉ። ማአት አለባበሶች አሉ። ማአት ንግግሮች አሉ። ማአት ነገሮች አሉ።
ግን ከውስጥ የወጣ ነው። ልክ እንደ ፈሪሳውያን አሻንክታባችንን ከተነዋል፣ ዘርፉን አስረዝመነዋል። ለመታየት ብለን በጣም መዓት ነገሮች አድርገናል። ፈሪሳዊ እንደዚህ አይነት ሰው ነው። በጣም ነው የሚገርመው። እንደዚህ አይነት ሰው ነው። ስለዚህ የፈሪሳዊ ልብ ማለት ነው ይህንን በቃ ልቡን ይነግርሃል። ያንጠለጠለው ነገር ሁሉ ልቡን ነው የሚነግርህ። አንድ ፈሪሳዊ እግዚአብሔርን እፈልጋለሁ ብሎ አይደለም እዚህ ላይ ሄዶ የሚያስቀምጥልህ። እዚህ ጋር ሲያስቀምጥልህ አሻንክታቡን እግዚአብሔርን እፈልጋለሁ አይደለም። በቃ አጥንቱና ጅማቱ ቅልጥሙ የሚነግርህ የሄደ ሰው ያለፈ በአጠገቤ ሁሉ ያለፈ ሰው ያየኛል፣ ይሄ ሰውዬ እንደው አባ ምናምን እየተባለ ማለት ነው፣ መምህር ጌታ እየተባለ የከበሬታውን ስፍራ ለማግኘት ነው ይህንን የሚያደርጉልህ ማለት ነው። አግኝተውታል ወይ ነው አሁን ጥያቄው አይደል? አግኝተውታል ወይ? እነዚህ ፈሪሳውያን በነበሩ ጊዜ እዛ ጋር አግኝተውታል ወይ? አግኝተውታል። በደንብ በሚገባ ነው ያገኙት። ስለዚህ ሰዎች ሲሄዱ በምሳ ቦታ ላይ ሲሄዱ ግብዣ ላይ የከበሬታውን ስፍራ ይሰጧቸዋል። ለዚች ብቻ እዚህ ጋር ላለ ልባቸው እኮ ሌላ ነው። በስማ ከላይ ላለው ነገር ግን የክብር ስፍራ ይሰጣቸዋል። ምኩራብ ሲገቡ በጣም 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 ተሽቀዳድመው መቀመጥ የሚፈልጉት እነዚህ ሰዎች የፊት ወንበር የሚባል አለ፣ የተለየ ወንበር የሚባል አለ። የከበሬታዋን ቦታ ነው መቀመጥ የሚፈልጉት እንደ ዘመኑ ማለት ነው። የተለየ ወንበር ላይ እና የተለየ ወንበር ላይ ሲቀመጡ ማለት ነው። ጳውሎስ የተለየ ወንበር ላይ ብታስቀምጠው በፊት እንደዚህ ነበረ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ ነው የሚለው። እዚህ ጋር አድርጎ እዚህ ጋር አድርጎ እዚህ ጋር አድርጎ attention ፍለጋ ማደርገው ነገር የነበረ ጳውሎስ ነው። ይህንን በጣም ሁሉ ነገር አድርጎታል። ምሳ ቦታ ላይ ሲሄድ የከበሬታውን ስፍራ ካልሰጠው ፈሪሳውያን ይበቀልሃል ነው ይበቀልሃል። በምኩራብ ተሽቀዳድሞ የከበሬታውን ስፍራ ለመያዝ የሚፈልግ ነበረ ጳውሎስ። እንደዛ አይነት ሰው ነበር። በገበያ ስፍራ ላይ ሰላምታና መምህር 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 በቃ apostle ምናምን apostle apostle ዬ ፓስተርዬ የሚባለው ነገሮች ሁሉ አሉ እኮ። በጣም እኮ ነው የሚገርመው። ዝም ብሎ ቀላል መስሎሻል? ሁሉ ነገር ቀላል አይደለም። እና እያንዳንዱ ነገር የእግዚአብሔርን የመስቀሉን ኃይል የመስቀሉን ጥበብና የመስቀሉን እንትን ይሸፍነዋል፣ በጣም ይሸፍነዋል። እና እሱ በድካም እንደተሰቀለ እኛ በእሱ ደካሞች ነን የሚባለውን ነገር ይሸፍንብናል። በጣም ነው የሚሸፍንብን። ትልቁን ኃይላችንን ነው የሚሸፍንብን። ትልቁ ውበታችንን ነው የሚሸፍንብን። ሰማይ በእኛ ላይ ሊያንጸባርቅ የፈለገውን ውበታችንን ነው የምንሸፍንበት። እዚህ ላይ አምጥቼ እዚህ ጋር ሳረግ የሰማይ ውበት ይቋረጣል። በቃ አለቀ። ለመታየት በተሯሯጥኩ ቁጥር የሚታየው እግዚአብሔር ይደበቃል፣ ይደበቃል። ማሳየት አልችልም እግዚአብሔርን መስሎናል ግን እኛ እና ትንንሽ ነገር የምትመስል ትልልቅ ነገራችንን ይዘው የሄደ መዓት ነገር ስላለ ነው። መጽሐፍ ቅዱስ ይሄን ለምን አለን? ምን ብለው ምንድናት? ጥሩ ወንበር ላይ ለብቻዬን ሐዋርያ ነኝና ከሰው ተለይቼ ብቀመጥ ምንድን ነው ችግሩ ብትሉ ችግር አለው። ትልቁን እግዚአብሔርን ይደብቀዋል። ያ ዝም ብሎ ከተራ እኮ ነው፣ ተራ ነገር እኮ ነው። ግን ትልቁን እግዚአብሔርን ይደብቅብሃል። ምን አታገለህ? ቆርጠህ ለምን አታወጣውም? ከልብህ አውጣው። ከዛ ከአዳራሹ ሳይሆን ከልቡ ፍላጎቱን ከልብህ ነቅለህ አውጣው። ትልቁን እግዚአብሔርን ይደብቅብሃል። ቀላል ይመስላል እንጂ ፈሪሳውያን ለዘመናት እኮ ነው የምላችሁ እግዚአብሔርን የደበቁት በዚህ መልኩ ነው። እግዚአብሔር እንዳይታይ እንቅፋት የሆኑት በዚህ ምክንያት ነው ፈሪሳውያን። ጳውሎስም አንዱ ነበር። ስለዚህ በጣም የሚገርመው መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። ማን ነው ያለን? ይሄንን ጌታ ነው ያለን። ይወዳሉ፣ ያፈቅሩታል፣ ያፈቅሩታል እኮ ያፈቅሩታል እኮ። ይሄ እንግዲህ በድም ብሎ ሐዋርያ ነብይ ምናምን የሚባለው ፓስተር ምናምን አታየው፣ እያንዳንዳችን ህይወት ውስጥ ያለ ችግር ስለሆነ ምንድን ነው የምንወደው? በፍቅር የምንወደው ነገር አለን። እግዚአብሔርን የደበቀብን እኛን ማሳየት የሚፈልግ እኛን ማሳየት የሚፈልግ አንዳንዱ አለባበስ ነው። አለባበስ ሊሆን ይችላል። አንዳንዱ እውቀቱ ሊሆን ይችላል። አንዳንዱ የሆነ ነገሩ ሊሆን ይችላል። በቃ የሆነ ፈልገን ግን ማግኘት አለብን። ራሳችን የተያዝንበትም አለ። ለመታየት የምንታገልበት የምንፈልገው የምንወደው ነገር እሱን ካልነኩ እሱን ካንትን ካላሉ ቅር የሚለን ከሆነ ያንን ነገር በደንብ አድርገው ካልተንከባከቡልን በጣም በቃ በጣም ስሜታችን የሚለዋወጥ ከሆነ ችግር አለብን ማለት ነው። እና እያንዳንዱ ነገር ተፈልጎ የሚገኝ ነው። ጌታ የተመሰገነ ይሁን። አሜን። ስለዚህ ያለ ልክ የሆነ የከበሬታን ስፍራ የሚፈልጉ የስጋን ትምክት በጣም አድርገው የሚያከብሩ ማለት ነው። በጣም በቃ በስጋ መታመንን የስጋ ትምክት ይለዋል። ይሄን አንድ ፈሪሳዊ እዚህ ጋር አሻንክታቡን አድርጎ ሲሄድ በስጋው ነው የሚመካል እና ትምክተኛ ነው። በቃ ስጋው ቡፍ ብሎ በቃ ይሄዳል ማለት ነው። የስጋ ትምክት ነው እሱ። እና ሰው ደግሞ ተወዳድሮ ያስቀምጠሃል። ምንም እሱም የስጋ ትምክት ነው፣ ባዶ ማለት ነው፣ ቀፎ ማለት ነው። ከምድር ለምድር የቀር እግዚአብሔርን የሚደብቅብን ስለሆነ ተነቅሎ መውጣት አለበት። ስለዚህ ጳውሎስ ይህንን ያለን እንግዲህ እነዚህን ነገሮች ሁሉ ጨምሮ ምን አለን? የስጋ ትምክህት ቢያስፈልግ አለ እኔ እበልጠዋለሁ። አሁን ከምንነጋገረው በላይ ጳውሎስ የተያዘበት ፈሪሳዊነት ስለነበረ ነው። አሻንክታቡን እናንተኑን ለማሳየት የማያደርገው ነገር የለም ፈሪሳዊ። እኛ ጋር ደግሞ መድረኩን ያጣበበብን ይሄ ነው። አልገባንም እንጂ በጣም ነው ያጣበበብን። ከዛ በኋላ እንግዲህ ጳውሎስ የተለወጠውን ጳውሎስ እንየው። በመስቀሉ ድካም፣ በመስቀሉ ኃይልና በመስቀሉ ጥበብ ውስጥ አልፎ የተለወጠው ጳውሎስ ምን ይመስላል? ጳውሎስ ምን ይመስላል ሲባል አንደኛ ተሰሎንቄ 2:6 ላይ የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል አለ፣ ልንከብድባችሁ ስንችል ከእናንተም ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም። አራት ነጥብ። ክብርን ከሰው አልፈለግንም። ምክንያቱ ምን መሰላችሁ? የሰው የራሱ ክብር መፈለግ በፈለገ ቁጥር ማለት ነው። ሰው የሚባለው ነገር የራሱን ክብር በፈለጉ ቁጥር አክብሩኝ፣ ምስጋና የለኝም እንዴ እንዴ ነው ዛሬ ምናምን ከፍ ከፍ ያላረጉኝ እያለ ሰው የራሱን ክብር በፈለገ ቁጥር የእግዚአብሔር ክብር ይጥላል፣ ወይም ከእግዚአብሔር ክብር ይጎላል ወይ ይወድቃል። ይሄ በጣም ሊገባን ያስፈልጋል። ትንሽ የሚመስል ግን ብዙ ጉዳት የሚያመጣብን ትንሽ የሚመስል የእግዚአብሔር ክብር በ church ውስጥ ደግሞ ከመጣ እንደዚህ አይነቱን ነገር ተለማምደን የእግዚአብሔር ክብር ከመጣ እኮ የሚያስፈራ ነው። የእግዚአብሔር ክብር ዝም ብሎ የምታወራው የምትዘልለት ከወንበር ወንበር የምትዘልለት ጉዳይ አይደለም። የእግዚአብሔር ክብር እንደዚህ ያንቀጠቅጣል። ጅማትህን፣ አጥንትህን፣ ውስጥህን ምናምንህን ሁሉ ያዘልልሃል። በቃ በጣም ነው የሄደ ድፍት እንድትል የሚያደርግህ። ጳውሎስ ያንን ነው የነገረን። እግዚአብሔር በመካከላችን በክብሩ ሲገኝ ትደፋለህ። አሕዛብ ይደፋሉ። ነገስታት መጥተው ይደፋሉ። ያዩታል፣ ያሸቱታል። ወገባቸው ይላላል፣ ጉልበት ይብረከረካል። እንደ ሞተ ሰው ሆንኩን ያሉት እነሱ ናቸው። የብሉይ ኪዳንም የአዲስ ኪዳንም ሰዎች የተዝለፈልፈው የወደቁት የእግዚአብሔርን ክብር ሲያዩት ከዛ የተነሳ ነው እንጂ ዝም ብሎ የሆነ እንትን ብቻ አይደለም። የእግዚአብሔር ክብር ብለን ስንጠራ ማለት ነው። ደግሞም ከክብር ሁሉ በላይ በሆነ ክብር እንደከበርን ማወቅ፣ በጣም ከክብር ሁሉ በላይ በሆነ ክብር እንደከበርን ደግሞ ካወቅን በዙፋኑ ላይ በአብ ቀኝ በክርስቶስ ኢየሱስ የተሰወርኩ ከዛ በላይ ክብር የሚባል ክብር የሌለ ጣራ የደረሰ ልክ የሌለው ልክ የሌለው ልክ የሌለው ክብር ውስጥ ወስዶ እኔን እንዳስቀመጠኝ ያንን በደንብ አድርጌ ካመንኩና ካወቅኩኝ እዚህ ጋር የፈሪሳዊ ክብር መጣ አልመጣ በቃ ዝም ብለህ ትተዋል፣ ባዶ ነው የሚሆንብህ። ስለዚህ በመስቀሉ ድካም በመስቀሉ ጥበብና ኃይል ውስጥ ካላለፍን በስተቀረ ይሄ ጳውሎስ ያለው አይቻልም። ለአንድ ፈሪሳዊ ካልተለወጠ አይቻልም። ከእናንተም ቢሆን ወይም ከሌሎች ከሰው ክብርን አልፈለግንም ብሎ አራት ነጥብ ዘጋበት ማለት ነው። ጳውሎስ ከማንም ክብርን አልፈለገም። ሁለተኛ ቆሮንቶስ ላይ እንደገና 10:12 ላይ ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ አንደፍርም አለ። በፍጹም አንደፍርም፣ በፍጹም አንደፍርም፣ ይዘገንነናል ነው። እና ራሳቸውን ከሚያመሰግኑ ከአንዳንዶች፣ ፈሪሳዊ ማለት ራሱን በጣም የሚያመሰግን ነው። በጣም የሚያመሰግን ፈሪሳዊ ማለት እኔ ፈሪሳዊ ነበርኩ ሲል ጳውሎስ እንደዛ ማለቱ ነው። ይሄ እዚህ ጋር የነበረው ነገር ሁሉ ራሱ ላይ የነበረ ነገር ነው። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይም ራሳችንን ልናስተያይ በቃ አንደፍርም አለ። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ ራሳቸውንም ከራሳቸው ጋር ሲያስተያዩ አያስተውሉም። እና የፈሪሳዊ ሰው ምንድነው ትልቁ መለኪያ ብትባሉ ራሴን ከራሴ ጋር ማስተያየት ነው። በጣም እኮ የመጨረሻ እኮ ውርነት ነው። የመጨረሻ ውርነት ራሴን ከራሴ ጋር ራሴን መኮንን ከመኮንን ጋር፣ አንተ እኮ እንደዚህ ነህ፣ ስትናገር እኮ እንደዚህ ነህ፣ ስታስብ እኮ እንደዚህ ነህ፣ እንደዚህ አይነት ሰው እኮ ነህ፣ እንደዚህ እያልኩኝ ራሴን ከራሴ ጋር ባስተያየው ጨዋታ ነው።
ዝም ብሎ ጨዋታ ነው፣ የማይያዝ ጨዋታ ነው። ዝም ብሎ እየተጫወትኩ ነው፣ ከንፋስ ጋር ነው የምታገለው ያለሁት ማለት ነው። ራሴን ግን ከሌላ ጋር ማስተያየት አለብኝ ማለት ነው። ራሳቸውን ከሚያመሰግኑ ጋር ሳይሆን ሌላ ራሱን ከማያመሰግን ሰው ጋር ሄጄ ማስተያየት አለብን። ራሱን ሳያመሰግን የሄደ ጌታ ስላለኝ ማለት ነው። ስለዚህ ራሱን አላመሰገነም። ሲሄድ ሲሰራ ምናምን እየተረገመ እየተሰደበ ምን እያለ ማንም ከፍ ሳያረገው ምን ሳይል ራሱን ከፍ ከፍ ሳያረግ ራሱን ሳያመሰግን የሄደ ጌታ ስላለኝ እኔም እንደዛ እንደሆን ነው የምፈልገው። መስተዋቴ እሱ ነው መሆን ያለበት በምድር ላይ። ጳውሎስ መስተዋቱን እሱ ስላደረገ በፍጹም አለ፣ በፍጹም እኔም ራሴን ከራሴ ጋራ ወይም ራሳቸውን ከራሳቸው ጋራ እያስተያዩ ራሳቸውን ከሚያመሰግኑ አልደፍርም። አሁን ለምሳሌ ፈሪሳዊ እዚህ ጋር አለው እንበል፣ የተከለው አሻንክታብ እንዴት ነው እዚህ ጋር ከተከለው አሻንክታብ ጋራ ራሱን የሚያወዳድረው? ከዛ ጋር ነው አንተ እንደዚህ አድርገሃል ምናምን እያለ የሚያወራው እኮ ነው እዚህ ጋር የሚያወራው የሚገናኘው። እና በቃ ያመሰግነዋል ራሱን፣ አድርገሃል በጣም እያለ እንትን ነው፣ ጨዋታ እኮ ነው የምላችሁ። እና ብዙ የማይሆኑ ምስጋናዎች አሉ። የማይሆን ምስጋና የሚፈልጉ ሰዎች አሉ። የማይሆን ነገር ጋር ራሳቸውን ከራሳቸው ጋር እያስተያዩ ብዙ ነገር የሚራቡ የሚጠሙ እኮ ነው የምላችሁ። የሰውን ምስጋና የሚጠሙ ሰዎች፣ አንድ ነገር አድርገው የሆነ ነገር የሚፈልጉ መባል የሚፈልጉ ሰዎች አሉ። እነሱ በጣም ነው የሚገርመው። የእግዚአብሔርን ምስጋና አያገኟትም እንደዛ አይነት ሰዎች። ጳውሎስ እንደዚህ አይነት ሰው ነበር። ግን በኋላ እንደዚህ አለን። ስሙ፣ ይሄ በጣም ቁልፍ ነገር ነው። ሁለተኛ ቆሮንቶስ ላይ ነገረን 10 17 እስከ 18፣ የሚመካ ግን በጌታ ይመካ። በራሱ ምናምን ሳይሆን የሚመካ ግን በጌታ ይመካ። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን እርሱ ተፈትኖ የሚወጣ አይደለም። በቃ አለቀ። ሁል ጊዜ ራሴን በራሴ ማመሰግን ከሆነ በፍጹም ተፈትኜ የምወጣ ሰው አይደለሁም። የትም አልደርስም። ጳውሎስ የሚለው ግን በእግዚአብሔር ብንመካ፣ በእግዚአብሔር ብንታመን፣ በእግዚአብሔር ነገር ላይ ብንጸናና እግዚአብሔር የሚፈልገውን ሕይወት ከኖረን ግን እግዚአብሔር የሚያመሰግናቸው ሰዎች እንዳሉ ደግሞ እዚህ ላይ ይናገራል። እግዚአብሔር የሚያመሰግነው እንጂ ራሱን የሚያመሰግን ሰው ተፈትኖ አይወጣም። እግዚአብሔርስ የሚያመሰግነው ከሆነ አሁን ልክ ሄጄለት እንደ እግዚአብሔር ሐሳብ ተራምጄ ፈሪሳዊነቴን አራግፌ ጳውሎስን አሁን የሚያመሰግነው ሰው አይደለም። በቃ ሰው አይደለም። ራሱንም ከሰው ጋር እያወዳደረ ራሱን ለማመስገን አይታገልም ጳውሎስ። ጳውሎስ በሰው ምስጋና ምንም ቦታ የለውም። በቃ አይበርደውም፣ አይሞቀውም፣ አይቀዘቅዘውም፣ ምን አይለውም። እግዚአብሔር ግን ከላይ ሆኖ ያመሰግነዋል። ከእግዚአብሔር ዘንድ ምስጋና አለው። ጳውሎስ የሚሄድበት ሕይወት ከእግዚአብሔር ዘንድ ምስጋና አለው። ጳውሎስ ልክ አቁሞት የሰውን ምስጋና በፈለገ ጊዜ የእግዚአብሔር ምስጋና ትቆማለች። የእግዚአብሔር ምስጋና ደግሞ ምስጋና ብቻ አይደለም፣ ኃይል ይዛ ትመጣለች፣ ክብር ይዛ ትመጣለች፣ ውበት ይዛ ትመጣለች። እግዚአብሔር ዝም ብሎ የቃል ጨዋታ ስለማያውቅ በቃል ብቻ አመሰግናለሁ የሚል አምላክ ስላልሆነ ምስጋናውን የሚገልጠው በማክበር ስለሆነ በማስዋብ ስለሆነ ወደዛ ሲመጣ ይገልጥልሃል፣ በብርሃን ይመጣል። ምስጋናው ያ ነው የእግዚአብሔር ምስጋና። አመሰግናለሁ አይነት ብቻ ሳይሆን ሲመጣ ደስ ሲሰኝ ይመጣና በብርሃን ይሞላሃል፣ በክብር ይሞላሃል፣ በሞገስ ይሞላሃል፣ በኃይል ይሞላሃል። ልክ እንደ ክርስቶስ እንድትሆን እርምጃህን ያሳምርልሃል፣ አካሄድህን ይቀየርልሃል፣ ብዙ ነገር ያደርግልሃል ጌታ እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ምስጋና ይሻለናል ማለት ነው ከሰው ምስጋና። እና ፈሪሳዊ ግን በጣም ከሚገባው በላይ የሰውን attention ለማግኘት ምስጋና ፍለጋ ማረገው ጥግል የለውም። ይሄን ላንብብላችሁ። ታላቅነት የሚገኘው ሌሎችን በእውነት በማገልገል እንጂ እንዲያገለግሉን በማድረግ አይደለም፣ በፍጹም አይደለም። ስለዚህ ታላቅነት የሚገኘው በምንድን ነው? ሌሎችን በእውነት በማገልገል ነው። ዝም ብሎ እንትን ሳይሆን በእውነት ከልብ በሆነ በመለወጥ ምንም አይነት ነገር ከነሱ ባለመፈለግ ክብር ምናምን ሙገሳ ምናምን ያደርጉልኛል ያሉ ሂሳብ ይተሳሰቡኛል አይነት በሚል ምንም አይነት ነገር እኮ ነው ስላችሁ በውስጣችሁ ሳይኖር በእውነት በእውነት እንደ ክርስቶስ እንደ ጌታዬ እንደ ጳውሎስ የምናገለግለው ከሆነ በእውነት እሱ ትልቅ ነገር ነው እንጂ እንዲያገለግሉን በማድረግ አይደለም። ታላቅነት በዛ አይለካም በእግዚአብሔር መንግስት ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ፈሪሳውያን ህዝቡን መጠቀሚያ ያደረጉ ናቸው። እና ፈሪሳውያን ብለን ስንጠራ ህዝቡን መጠቀሚያ ያደረጉ ናቸው። እንዴት የሚለውን ነገር ዝም ብዬ ቶሎ ቶሎ እያልኩኝ ልንገራችሁ። ምክንያቱም እንደ ፈሪሳውያን ህዝቡን መጠቀሚያ ያደረገ የለም። ያው ወንጌሉ ይነግረናል። አሁንም በዚህ ዘመን እንደዛ አይነት ነገር አለ። የፈሪሳዊ መንፈስ ስንል፣ የፈሪሳዊ አሰራር ስንል፣ የፈሪሳዊ system ስንል ፈሪሳዊ ልባችንን የያዘ ነገር ነው ብለናል። ፈሪሳዊ ብለን ስንጠራ በጣም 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 ጥልቅ ነገር ነው። በጣም በእያንዳንዷ ነገር ላይ የክርስቶስን ነገር የሚቃወም ማለት ነው። የፈሪሳዊ መንፈስ ስንል በእያንዳንዱ ነገር ላይ እውነተኛውን ክርስቶስ የተገለጠበትን የመስቀሉን ድካም፣ የመስቀሉን ኃይልና የመስቀሉን ጥበብ የሚቃወም ሌላ ማንነት ነው። በውስጣችን ያለ የበቀለ ከእግዚአብሔር ያልሆነ ራሳችን ያስገባ ነው። ፍላጎታችን ያስገባው፣ ዓለም ያስገባብን፣ የተሳሳተ ማንነታችን ያስገባብን እሱ ማለታችን ነው። ፈሪሳዊ ነው። መጥቶ church ውስጥ ይሰብከናል ፈሪሳዊ። እንደዛ እያልን ነው የምንሄደው። በጣም ጥልቅ የሆነ ነገር አለው ማለት ነው። በጣም ሄዳችሁ ስለዚህ ነገር በሰፊው ማጥናት አለባችሁ ብዬ አምናለሁ እኔ። ስለዚህ ፈሪሳውያን ህዝቡን መጠቀሚያ ያደረጉ ናቸው። እና ቁጥር 14 ላይ ማቴዎስ 23 እናንተ ግብዞች ጸሐፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ ብሎ እኛ ይህንን ወስደን ለሌላ ሰው ሰጠነው፣ ለሌላ የሃይማኖት ድርጅት ሰጠነውና እኛ አያገባንም ብለን እንደውም በዚህ መንፈስ ተይዘን እኮ ነው የምላችሁ፣ በዚሁ መንፈስ ተይዘን የመበለቶችን ቤቶች እያራቆትን በጸሎት ርዝመት ተይዘን በፈሪሳዊነት መንፈስ ተይዘን ይህንን ሌላ ሰው እንደሚያደርገው አድርገን እንናገራለን። ሌላ ሰው እንደሚያደርገው አድርጌ ልሰብከው እችላለሁ፣ ራሴ ተይዤበት ማለት ነው። ግን በደንብ ሊገባን ያስፈልጋል ይሄ ነገር። የጳውሎስ ሕይወት እዚህ ውስጥ ነበረ። ምንድን ነው ፈሪሳውያን የሚያደርጉት ቢባል ይሄዳሉ፣ ምኩራብ ይሄዳሉ፣ ስብሰባ ላይ ይገኛሉ። የቤት ፕሮግራም የሚባል አለ፣ የ church ምኩራብ ውስጥ ይሄዳሉ። ምንድን ነው የሚያደርጉት ቢባል የጸሎት ርዝመት ያደርጋሉ። በጸሎት ርዝመት ያመካኙና የመበለቶችን ገንዘብ የህዝቡን ገንዘብ ምን ይላሉ ማለት ነው? ይዘርፋሉ። ስለምትበሉ ነው ያለው። ስለምትበሉ ይበሉታል። እና የመበለት ቤቶችን ስለምትበሉ ስለምትበዘበዙ ወየውላችሁ፣ የባሰ ፍርድ ትቀበላላችሁ ብሏል። ስለዚህ ጳውሎስ እዚህ ውስጥ የነበረ ነው። በደንብ አድርጋችሁ ፈሪሳዊ ነኝ ሲል እዚህ ውስጥ የነበረ ነው። ይሄን ስራ የሚያከናውን ነው። ይሄድና ጸሎት ይመስላል ብሎ ምናምን እና የጸሎት ርዝመት የሚባለውን ነገር አሳያቸዋለሁ። ረዥም ጸሎት መጸለይ አይደለም የጸሎት ርዝመት ማለት። የጸሎት ርዝመት ማለት እግዚአብሔር የሌለበት እግዚአብሔር የማይከብርበት፣ እግዚአብሔር የሌለበት እግዚአብሔር የማይከብርበት እዚህ አፋችን ላይ ብቻ ያለ ዝም ብሎ የቃላት እንትን ነው። በቃ የተገጣጠመ ሁሉ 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 እያለን ብቻ ዝም ብለን የምናደርጋቸው ነገሮች አሉ። እዛ ውስጥ የጸሎት ርዝመት ውስጥ ደግሞ የቁልምጫ ቃል የሚባል አለው፣ የማታለል ቃል የሚባል አለው፣ የማጭበርበር ቃል የሚባል አለው። ሌላ መንፈስ አለው። ፈሪሳዊ ሲጸልይ እንደዚህ ሲጸልይ እዛ ጋራ የመበሊቷ ገንዘብ፣ ጓዳ፣ ቦርሳ፣ ኑሮ ምናምን ቤቱን እንዴት እንደሚሰራ፣ መኪና እንዴት እንደሚገዛ፣ እንዴት አይነት ጥሩ ነገር እንደሚኖር፣ እንዴት አርጎ ሀብቱን እንደሚያከማችና እሱ የተሻለ ሰው እንደሚሆን፣ ጥሩ ወንበር እንዴት እንደሚዘጋጅለት፣ ጥሩ ሶፋ እንዴት እንደሚዘጋጅለት፣ የከበሬታውን እያ በቃ ያ ሁሉ እየታየው ነው። ያ ሁሉ እየታየው ነው። ጸሎት የሚጸልይልን በጸሎት ርዝመት የሚለው ያንን ነው። ምክንያቱም እነዚህ ፈሪሳውያን ማለት በጣም በጣም ከሚገባው በላይ ከገንዘብ ጋር ግንኙነት ነበራቸው ብለናል አይደል? እና ገንዘብን ደግሞ በከባዱ ይወዳሉ። ሉቃስ 16 14 ላይ ስለ ገንዘብ ለሁለት ጌቶች መገዛት የሚችል ማንም የለም እያለ ጌታ ሲያስተምራቸው ፈሪሳውያን ነበሩ። ገንዘብን የሚወዱ ፈሪሳውያን ይህንን ሁሉ ሰምተው ያፌዙበት ነበር። በጌታ ላይ እኮ ነው የሚያፌዙበት፣ ያፌዙበት ነበር። እና የማይሆን ነገር ነው፣ አይዋጥላቸውም፣ በፍጹም አይዋጥላቸውም። እና እሱ የሚናገረው ነገር ሞኝነት መሰላቸው። እሱ የሚናገረው ነገር ስለ ገንዘብ በቃ ዝም ብሎ ያበደ ሰው ዝም ብሎ የሚቃዥ እንዴት ተደርጎ ይቻላል ብሎ ቀጥታ የጌታን ስብከት ሰምቶ ለሁለት ጌታ መገዛት አይቻልም ብሎ እየሳቀ እያፌዘ ሄዶ እንደገና ጸሎቱን አርዝሞ የመበለትን ቤት የሚበላ ማንነት የነበራቸው በጣም እኮ የሚገርም ነው። እንደዛ አይነት ሰዎች ነበሩ ፈሪሳውያን። ዛሬም አሉ ወይ ነው ጥያቄው። አሉ፣ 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 አሉ። ስለዚህ ይሄንን ጳውሎስ እንደዚህ ብሎ ነገረን። ባጭሩ ላስቀምጥላችሁ። ይሄ ራሱን የቻለ ትልቅ መልእክት ነው። በጣም በብዙ አቅጣጫ ልታዩት የሚገባና ብዙ ቤተክርስቲያን የተያዘችበት እውነት ስለሆነ ይህንን ነገሮች በደንብ መርምረን መድረስ አለብን። በየፑልፒቱ በየስብከቱ በምናምኑ ሁሉ የሚጠቀስ ነገር ስለሆነ ይሄ መቼም ብዙ አይጠፋንም ብዬ አምናለሁ። ጳውሎስ እንደዚህ አይነት ሰው ነው፣ አሁን እንዳነበብነው ማለት ነው። አሁን ግን እሱ በመስቀሉ ድካም አልፎ፣ በመስቀሉ ጥበብና ኃይል አልፎ ተለውጧል። በእሱ ደካሞች ነን ብሏል። እና ይህ ድካም ለፈሪሳዊ ገንዘብን አለመውደድ ድካም ነው። አለመውደድ በጣም በቃ ደካማ ነው። አንድ ፈሪሳዊ ገንዘብ ካልወደደ አረ ምን አይነት ፈሪሳዊ ነው ነው የምትለው? እንዴት ነው? ለምንድን ነው የምትደክመው? እና የገንዘብ ፍቅር እንዲገባበት ነው የሚሰብከው እሱ ነው። በቃ ለእሱ ጉልበት የሆነው ማለት ነው። ወደ እግዚአብሔር ወደ ኢየሱስ ክርስቶስ ሲመጣ በመስቀሉ ድካም ሲያልፍ ግን ገንዘብ የሚባለው ነገር ገንዘብን መውደድ የክፋት ሁሉ ምንጭ ነው ብሎ ጻፈልን ራሱ ጳውሎስ። እንደገናም ደግሞ በቃ በዛ ድካም ውስጥ አለፈ። የመስቀሉ ድካም እንለዋለን። እና ምን አለን? ነገር ግን ወንጌልን አደራ ይሰጠን ዘንድ። በጣም በጣም ደስ የሚል ቃል ነው። በጣም ልብን የሚነካም ቃል ነው ይህ ቃል። እና ማን ነው ይህንን አደራ የሰጠን? ጌታ የዘላለም አምላክ እግዚአብሔር እኮ ነው። ነገር ግን አለ ጳውሎስ፣ ያ ሁሉ ሕይወት እየታየው ይመስለኛል ይህን የሚጽፈው፣ የነበረበት ሕይወት ምን ያህል በሃይማኖት መንፈስ ሕዝቡን የበዘበዘ ሰው እንደሆነ እየታየው ነው። ንስሐ የሚባለው ነገር ግን ቁልፍ ነው። የበጉ ደም አጥቦታል፣ አጽንቶታል፣ አሁን ቀይሮታል። በመስቀሉ ድካም ውስጥ እየኖረ ነው ያለው። ይህንን ተናገረ ማለት ነው። ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመነ ሆነን እንዳገኘን መጠን አለ። አይገርምም? መጽሐፍ ቅዱሱን የዘላለምን ወንጌል አደራ መሰጠት ማለት እኮ ለአንድ ሰው እኮ መጥቶ እንካ አገልግለኝ ብሎ እግዚአብሔር ያንን ወንጌል አደራ ይሰጠን ዘንድ የታመንን እንደሆነ እንደቆጠረን መጠን አለ። በቃ ቆጠረው ጳውሎስን፣ አንተ ታማኝነት ትታመነኛለህ ብሎ የዘላለምን ወንጌል ሰጠው። አሁንም እንደዛ ነው። ለፓስተሩ፣ ለምኑ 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 በቃ ለሁላችንም በአካሉ ላለነው ለዳነን ሁሉ ይሄ አደራ ተሰጥቶናል። ይሄ እንድታውቁ በትክክል አደራውን መቀበልና አለመቀበል ግን የራሳችን፣ አደራውን መብላትና በአደራው ላይ ዝም ብሎ በቃ እንደፈለጉ መሆን በጣም ጉዳት ስላለው አደራ ግን ተቀብለናል። ይሄንን ካለ በኋላ ያንን አደራ ያንን የወንጌልን አደራ የሰጠው እግዚአብሔር እንደሆነ፣ እግዚአብሔር ሲሰጠው ደግሞ ጳውሎስ በቃ የታመነ ሆኖ አገኘው። እንዴት ነው ያመነኝ ለዚህ ወንጌል? እንዴት ነው ያመነኝ ለዚህ ወንጌል? እሱ ለእኔ በቃ ይሄንን እንዳገለግልለት የታመነ አድርጎ እኔን ከቆጠረኝ እኔ እንዴት ነው ለእሱ ታማኝ የማልሆነው ነገር ነው። ስለዚህ የታመነ አገልጋይ ጋር መጥቶ እግዚአብሔር ወንጌሉን ሰጠው። እንዲሁ አለ። እንዲሁ እንደገና ላንብበው ይህንን። ነገር ግን ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመነን እንደሆነን እንዳገኘን መጠን አለ እንዲሁ እንናገራለን፣ እንዲሁ እንናገራለን። ልክ እንደታመን ነው ወንጌሉን አደራ እንደሰጠንና እግዚአብሔር ታማኝ ናችሁ ብሎ አደራውን ሲያስረክበን ልክ ያንን ወንጌል ሳንበርዘው ማለቱ ነው። ልክ እንዲሁ እንናገራለን። በቃ መሸቀጥ አልችልም ማለት ነው። ልባችንን የሚመረምር እግዚአብሔርን እንጂ ሰውን ደስ እንደምናሰኝ በፍጹም አድርገን ወንጌሉን ምን አንለውም አለ አንሰብክም። እንደምታውቁ እያቆላመጥን፣ እቺ ቁልፍ ቃል ናት። እያቆላመጥን ከቶ አልተናገርንም። እግዚአብሔር እንደሚመሰክር እያመካኘንም በመጎምጀት አልሰራንም። ይሄ በጣም ግልጽ ሊሆንላችሁ ያስፈልጋል። በጸሎት ርዝመት የሚለው እዚህ ጋር ጳውሎስ ገልጦታል። ፈሪሳዊ በጸሎቱ ርዝመት ማለት እያቆላመጠ እያቆላመጠ ነው የሚናገረው። እያቆላመጠ ደግሞ ሲናገር እሱ እኔ ምንም እኮ ችግር የለውም ቸግሮኛል ስጭኝ ወይ ቸግሮኛል ስጠኝ ሌላ ጉዳይ ነው። ጳውሎስ ያለው እግዚአብሔር እንደሚመሰክር እያመካኘን እያመካኘን አሁን ለምሳሌ በቃ እግዚአብሔር እንደዚህ ይላል በቃ አለ የእግዚአብሔርን ስም እየተጠራ እግዚአብሔርን እየመሰለ እግዚአብሔር እንደሚናገር እየመሰለ ትንቢት እየመሰለ ምናምን እየመሰለ እያቆላመጠ በመጎምጀት አልሰራንም፣ እግዚአብሔርን አልከተትነውም ነው የሚለው እዛ ውስጥ። ወንጌሉ አደራ ተሰጥቶናል፣ አልበረዝነውም። ልባችንን የሚመረምር እንጂ እግዚአብሔርን እንጂ ሰዎችን ደስ ለማሰኘት እኛ አልሰራንም። ይሄ ብቻ አይደለም፣ እያቆላመጥን እንደምታውቁት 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 ብሎ ማለቱ ጥሩ ነው በጣም። እንደምታውቁት እያቆላመጥን ከቶ አልተናገርንም። የጸሎት ርዝመት አላሳየናችሁም እናንተ። የጸሎቱ ርዝመት ደግሞ ፈሪሳዊ እያቆላመጠ የጸሎቱን ርዝመት የሚያስረዝመው እግዚአብሔርን ከቶ ነው።
እግዚአብሔር እንደሚናገር እያመካኘ ነው። አሁን ስጡ ይሰጣቸዋል። እረ የሚሰጥ የተባረከ ነው እና ከሚቀበል ይልቅ የሚሰጥ ብፁዕ ነው። ለእግዚአብሔር ስራ መስጠት አለብን፣ ቤቱን መስራት አለብን፣ ምናምን አለብን እና እግዚአብሔርን ሕዝብ መባረክ፣ የእግዚአብሔርን አገልጋይ ባሪያ መባረክ፣ የእግዚአብሔርን ሰው መባረክ መባረክ ነው ምናምን። ይሄ እግዚአብሔር እንደተናገረ አይደለም እንዴ? እንደዛ እኮ ነው። እንደዛ ነው። ጳውሎስ ያንን አላረኩም ነው የሚለው። እግዚአብሔር እንደሚናገር ከቸገረ ቀጥታ መጠየቅ ይሻላል። ቀጥታ እኮ ነው የምላችሁ። ቀጥታ ከቸገረን ቸግሮኛል፣ በቃ አለቀ። ካስፈለገን አስፈልጎኛል ይሄ ነገር በልክ። እግዚአብሔር እንደሚናገር ግን ማን ሰው ነው ያለውን እግዚአብሔር እንደሚናገር በዚህ ብቻ አይደለም፣ በገንዘብ ብቻ ሳይሆን የራሳቸውን ፍላጎት፣ የአገልግሎት ፍላጎታቸውን፣ የምናምን ፍላጎታቸውን ለማስተናገድ ብለው እግዚአብሔር እንደሚናገር ነው እየተናገሩ የሚያቆላምጡት። ይሰማኛል ምናምን በቃ የሆነ ነገር ይሆነኛል ምናምን ነው የሚሉ። እነዛ ደግሞ ምስኪን ህዝብ ደግሞ በቃ እቺን ይመዳ እግዚአብሔር ተናግሮታል ውስጤ በጣም እንደዚህ እንደዚህ ይለኛል ዛሬ ምናምን እያሉ እግዚአብሔር እንደሚናገር እያስመሰሉ በእግዚአብሔር ስም እያስታከኩ ነው። ጳውሎስ እንደዛ እያረኩ እያቆላመጥኩኝ በመጎምጀት አልሰራንም ነው። የመበለቶችን ቤት ለመበዝበዝ በመጎምጀት አልሰራንም። መጎምጀት የሚባለው ነገር ጸሎታችን ውስጥ የለም። መጎምጀት የሚባለው ነገር ትምህርታችን ውስጥ የለም። መጎምጀት የሚባለው ነገር እግዚአብሔር የታመናችሁ ነው ብሎ ወንጌልን በሰጠን አደራውን በተቀበልነው መካከል መጎምጀት የሚባል ነገር የለም። መጎምጀት የሚባለው በቃ ሰዎችን መጠቀሚያ ማድረግ ማለት ነው። ጳውሎስ ወንጌልን ሲሰብክ ሰው ጎሽ እንዲለው አይደለም፣ ገንዘብ እንዲሰጠው አይደለም፣ የሆነ ነገር እንዲደርብለት አይደለም፣ apostle ምናምን እያለ ካላንተ የእግዚአብሔር ሰው የለም ምናምን እያለ እንዲከተለው አይደለም። መጎምጀት የሚባለው ነገር ይህንን ሁሉ ያካትታል ማለት ነው። በመጎምጀት ከቶ አልሰራንም። እግዚአብሔር የተመሰገነ ይሁን። መጎምጀት፣ የሆነ ነገር መጎምጀት፣ ጥሩ መጎምጀት፣ ጥሩ አገልጋይ ለመባል መጎምጀት ምናምን መጎምጀት ማዕት ነገር ነው። መጎምጀት የሚባለው ነገር በጀርባችን አዝለን ከሆነ ወንጌሉን የምናገለግለው በጣም የሚገርም ኪሳራ ነው። በጣም የሚገርም ኪሳራ ነው የሚደርስብን። በመጎምጀት ፈጽሞ አልሰራንም አለ። አሜን። እንዴ ሰው ከዚህ ነፃ መሆን ይችላል ወይ? አዎ። እንዴት ከዚህ ሰው ነፃ መሆን ይችላል ብለን እኮ ስለማናስብ እኮ ነው። ይቻላል፣ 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 ይቻላል። የመስቀሉ ድካም የመስቀሉ ጥበብና ኃይል የሚባል ኢየሱስ ክርስቶስ ያለፈበት ነገር ስላለ፣ ኃይሉ ስላለ ከዛ ጋር ሄዶ መገናኘት ነው። አርገኝ ብሎ መጸለይ ነው። ማራገፍ ነው። ማራገፍ፣ በየጊዜው ማራገፍ፣ በእግዚአብሔር ብርሃን በእግዚአብሔር ኃይል ማራገፍ ነው። ይቻላል። ጳውሎስ አራግፎት ነው እንጂ እኮ ከኛ የበለጠ ነው። ማንም ቢመስለው ነው ያለው፣ እኔ እበልጠዋለሁ ነው ያለው። ከኛ የበለጠ ነገር የተጠቀጠቀበት የነበረ ሰውዬ በመስቀሉ ድካም ኃይልና ጥበብ አራገፈው። የከርቤው ተራራ ነዋሪ ሆነ፣ የራቁትነትን ክብር ተላበሰ። ስለዚህ ይህንን ነው የሚለን በመጎምጀት የሚባል አሰራር ስላለ ማለት ነው። አሁን ይሄ አለ ወይ? በጣም በከፍተኛ ሁኔታ ነው ያለው እኮ ነው የምላችሁ። አንድ ሰው አንድ ቦታ ላይ ሄዶ ሲያገለግል ሂሳብ ይተሳሰባል። ሂሳቡ ነው መጀመሪያ የሚቀድመው። ሂሳቡ ነው የሚቀድመው። እኔ እንደዚህ አይነት ሰው እኔ church ቢኖር አልጋበዝምም፣ አልሄድምም፣ በቃ አለቀ ነገሩ። ይሄ እኮ በቃ እንዴት ነው ተሳስበ ወንጌል የምትሰብከው? የለም የለም፣ እንደዛ የሚባል ነገር የለም። በቃ የለም። ወንጌልን አደራ ይሰጠን ዘንድ እግዚአብሔር የታመንን ሆነን ከቆጠረን እንደታመንን መገኘት አለብን ማለት ነው። እያቆላመጥን ከቶ አልተናገርንም ነው የሚለው። ከቶ አልተናገርንም። ስለዚህ እግዚአብሔር እየተናገረ እያስመሰልን ነው ምን ዘርፈው። ጳውሎስ እንደዛ ነው። ጳውሎስ ፈሪሳዊ በነበረበት ጊዜ በጸሎቱ ረዝመቱ እየገባ ጌታ ነው ይህንን ያለው፣ እናንተ ግብዞች ጸሐፊዎችና ፈሪሳውያን በጸሎት ርዝመታችሁ እያመካኛችሁ የመበለቶችን ቤቶች ስለምትበሉ ስለምትበዘብዙ ወየውላችሁ ወየውላችሁ ብሎ ነገራቸው። ስለዚህ የባሰ ፍርድ ትቀበላላችሁ ብሎ ይህንን ካለ እግዚአብሔር ከአፉ የሚወጣው ቃል የታመነ ነው። ዛሬም እንደዛው ነው እና በመጎምጀት በፍጹም የእግዚአብሔርን ወንጌል መስበክ የለብንም። ከሄድን ለመጥቀም እግዚአብሔርን እንዲከብር ምናምን ነው። የፈለገ እኮ ተአምራት እየተደረገ እንኳን ይሄ መጎምጀት ሊኖር ይችላል።
እግዚአብሔር ዛሬ በከባዱ ተንቀሳቀሰ ተብሎ በሰውየው በሚያገለግለው ሰውዬ ሌላ መጎምጀት አለ። ሌላ መጎምጀት ሊኖር ይችላል። የክብር መዓት ነገር እና ይሄንን የሚያጣራ የመስቀሉ ድካም ኃይልና ጥበብ የሚባል ነገር ስላለ አሜን ብለን መነሳት ነው። ስለዚህ ምን አለ ቁጥር 6 ላይ? የክርስቶስ ሐዋርያ እንደመሆናችን ልንከብድባችሁ ስንችል አለ፣ መብቱ ነው፣ ስንችል ከእናንተ ቢሆን ወይም ከሌሎች ከሰው ክብርን አልፈለግንም፣ አልጎመጀንም፣ ክብር እንድትሰጡን አልፈለግንም። ግን ቁጥር 7 ላይ የሚናገረውን ይህን በደንብ ስሙ። ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ፣ ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆነን። የዋህ የሚለውን ቃል ከዚህ በፊት አይተነዋል። የዋህ ማለት ያልተበረዘ ማለት ነው። ያልተበረዘ ማንነት ያለው፣ ያልተበረዘ እንደ እርግቧ ያልተበረዘ ማንነት፣ ያልተበረዘ መልእክት ያለው፣ በመካከላችሁ የዋሆች ሆነን እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ። ለእኛ የተወደዳችሁ ሆናችሁ ነበርና። አሜን። ይሄ ነው የገዛ ነፍሳችንን ደግሞ ልናካፍላችሁ ዘንድ በጎ ፈቃዳችን ነበር ብሎ እዛ ጋር ቅድም ያየነው እንደ ዳዊትን ምሳሌ አድርገን ፈሪሳዊ ማለት በቃ የሰው ሕይወት ሲመጣለት ቁጭ ብሎ በጽዋ የሚጠጣ ነው። እያመሰገነ እግዚአብሔርን ሞገስ ሰጠኝ፣ ጸሎቴን ሰማ ምናምን እያለ ዳዊት ጋር ሲሄድ ደግሞ ለእግዚአብሔር የሚያፈስ ነው ብለናል። ጳውሎስም እንደዛ ነው። ጳውሎስም በመካከል ምንም በዚህ አደራ በተሰጠው ወንጌልና በሌላ ነገር መካከል በህዝቡ መካከል ምንም አይነት የተያያዘበት ነገር ከወንጌል ውጭ እንዳይኖር፣ ከወንጌሉ ውጭ ከክርስቶስ ውጭ የተያያዘበት ነገር እንዳይኖር ሁሉን እንደ ከንቱ የቆጠረ ጸጋን ተቀብሎ በመጎምጀት ያልሰራ ነው። ፈሪሳውያን ግን ህዝቡን መጠቀሚያ የሚያደርጉ ናቸው። በቃ አደገኛ መጠቀሚያ። ከእያንዳንዱ አገልግሎት ጀርባ አንድ መጎምጀት አለች። ስለዚህ ያንን ደግሞ ባረግን ቁጥር፣ ያንን መጎምጀት ባረግን ቁጥር ደግሞ ከህዝቡ ተቀብለን የምንጠጣው ነገር ማአት ነው። ቅድም እንዳልነው ከህዝቡ ተቀብለን የምንጠጣው ውሃ አላስፈላጊ የሆኑ ውሃ በእግዚአብሔር ብቻ ፊት መፍሰስ ያለበትን የሰውን ዋጋ ማለት ነው። የሰውን ዋጋ እንጠጣዋለን። ብዙ ነገር ነው ተቀብለን የምንጠጣው። ከመጎምጀታችን ጀርባ ከህዝቡ የምንጠብቀው ነገር ስላለ እንጠጣዋለን፣ እንቀበለዋለን። አምጡ ነው እንደው የምንላቸው። በአንድም በሌላ ያንን እንፈጽማለን። ስለዚህ ህዝቡን መጠቀሚያ የሚያደርግ ወንጌል ስለሌለን ጌታ የተመሰገነ ይሁን። አሜን። ይሄ በጣም ቁልፍ ነገር ነው። በጣም ቁልፍ ነገር ነው። ትንሽ ነገር ይመስላል፣ ብዙ ነገር አበላሸብን። ብዙ ነገር አበላሸብን። አሁን ትንሽ ቆይቶ ምንም በቃ ካልከፈልከኝ ተዋውለህ ነው የምትመጣው። እንደ ኮንትራት አገልግሎት የሚባለው ነገር እንደ ኮንትራት ስንት ትከፍለኛለህ፣ ስንት ትመጣለህ እና እንደዚህ ነው ተጀምሯል። Actually አለ፣ በደንብ አለ እና የሚተምኑ አሉ። ምንም እንትን የለውም እኮ እኔ ጥሩ በቃ ይተምናለሁ ለራሴ እና በቀላሉ የምታገኘው መስለን ሌላ ቦታ ብትሄድ ይሄን ያህል ትከፍላለህ እኮ ምናምን እየተባለ ማለት ነው። እንደዚህ አይነት ውርደት አለ እንዴ? ወርደናል እኮ በጣም እንዴ። ማን ነው የነገረን ነው? እኔ ማን ነው የነገረን እኮ የለም እኮ ወንጌሉ ላይ እኮ አታገኙትም፣ በፍጹም አታገኙትም። እፍረት ነው። መከራከርም ስጡኝም ማለት አይቻልም። እፍረት ነው። ጳውሎስ እንዴት ነው የኖረው ታዲያ? እንዴት እንኑር ምናምን በምን እንኑር ይባላል። አረ የእግዚአብሔርን ነገር ሸቃቅጠን ከምንኖርበት አረ እዛው እንደ ጳውሎስ ድንኳን እየሰፋ መኖር ነው። በቃ መኖር መኖር ነው። ህይወት ነው ዋናው። አገልግሎት ሁለተኛ ነው። አገልግሎት ሁለተኛ ነው። መጀመሪያ ኑረው፣ በቃ ኑረው መጀመሪያ። እንደዚህ አይነት የመስቀሉ ድካም ገብቶብህ ብዙ ነገር መጎምጀትህን ሲያራግፍልህ ከዛ በኋላ አገልግል። ስታገለግል ደግሞ የሚፈለገው ነገር ከሆነልህ ሆነልህ፣ ካልሆነልህ ዝም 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 ነው። በቃ ዝም ነው። አልፈልግም ሁሉ የሚባልበት ጊዜ አለ። በቃ አልፈልግም። እና እንደዛ አይነቶቹ ነገሮች ስላሉ መጎምጀት፣ ይሄ የብር መጎምጀት ብቻ አይደለም። መጎምጀት ብዙ ነገር ስላለ መጎምጀት ከኤርፖርት ጀምሮ በምናምን እንዲቀበሉን በሊሙዚን ሁሉ እንዲቀበሉን የሚጎመጅ ሰው አለ። አበባ በቃ ትጎመጃለህ እኮ እንዴ! በጣም እኮ የሚገርም ነው። እሱ ሁሉ እምቢ ነው የሚባለው። እምቢ አልፈልግም፣ እንዳታረጉልኝ፣ እንዳታረጉልኝ አልፈልግም ነው የሚባለው። እንደውም አልፈልግም እንዳታረጉልኝ ካለበለዚያ ጨርቅ ምናምን መቅደት ሁሉ አለብህ ማለት ነው። እውነተኛ ወንጌል እንደዛ ነው የሚያደርግ። አልፈልግም እንዳታረጉልኝ፣ አይገባም፣ በፍጹም አይገባም።
ምን ነክቷችሁ ነው? እኔ ከሁሉ ለማንሰው እንደ ጭንጋፍ ለሆንኩ ሰውዬ ምንድን ነው እንደዚህ አይነት በሞትና በሕይወት መካከል ያለ ጭንጋፍ ሰውዬ ምንድን ነው ሊሞዚን ይዘህልኝ የምትመጣው ብለህ ማለት አለብህ። በቃ አለብህ። ይሄ ነው ወንጌሉ። አይገባህም ግን አሁን ስነግርህ ይሄንን ስናረግ ግን ይህንን እውነት ካልተቀበልንና ይሄ አንዳንድ መግፋት ያለብን ልክ በእግዚአብሔር ፊት ማፍሰስ ያለብን ነገር አለ ብያቸዋለሁ። ማፍሰስ ያለብን እንደ ዳዊት ይዘን መተን በእግዚአብሔር ፊት አምላኬ ወይ አቤቱ ይህንን ነገር ከኔ አርቅ ብለን ገፍተን በቃ ማናስወግደው ከሆነ ሌላ የተሻለውን ሰማያዊውን ክብር ያሳጣናል። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። ዛሬ ላይመስልህ ይችላል። ነገ ቅባትህን ያቋርጥብሃል። ከባቢሎን ጋር ይደባልቀዋል። የጊዜ ጉዳይ እኮ ነው የምላችሁ። ቀስ እያለ የሆነ ነገር እየሄደ እየሄደ ይመጣል። ድምፁ እየተቋረጠ ቃሉ እየተቋረጠ ከዛ ራስህን መስበክ ትጀምራለህ ሳታውቀው። እና ይሄ በጣም እንትን ነው። ስለዚህ እያንዳንዷ ነገር ነው የምትገፋው ማለት ነው። አሜን። ስለዚህ ጳውሎስ ምን አለ? ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ ሆነን እንዲሁ እያፈቀርናችሁ በቃ ተንከባከብን፣ እያበላናችሁ፣ እያጠጣናችሁ አንዳንድ ቦታ ላይም ደግሞ በገዛ ገንዘቤ ነው የሚለው፣ በገዛ ገንዘቤ እያገለገልኳችሁ ወላጅን ልጆቹን እንደሚያገለግል በገዛ ገንዘቤ እያገለገልኳችሁ ይላል። ይሄ ነው ክብራችን ከዚህ ዓለም ስላልሆነ ማለት ነው። ጥቅማችንም እዚህ አይደለም ያለው፣ ሽልማታችንም እዚህ አይደለም ያለው። እንግዲህ ይሄ እውነት ነው። ይሄ እውነት ነው። በሌላ መልኩ ልስበከው ካልክ ይሄንን አሁን ትሰብከዋለህ። በሌላ መልኩ ለራስህ እንደሚመች አድርገህ መስበክ ከፈለክ ወንጌሉን ትሰብከዋለህ። ምንም ጥያቄ የለውም። እሱ ግን አይደለም ወንጌል። እግዚአብሔር የተመሰገነ ይሁን። እና እንደዚህ እያላችሁ እንግዲህ ቀጥሉ። እና በውሸት ነፃነት ውስጥ የሚኖሩ ናቸው ፈሪሳውያን። ቁጥር 15 ላይ ታገኙታላችሁ። የተሳሳተ ትምህርት ያላቸው ማለት ነው። የተቀደሰውን ከሚቀድሰው ያስበለጡ ናቸው። ይሄም ራሱን የቻለ ትልቅ ዕውርነት ስለነበረባቸው የተቀደሰውን ከሚቀድሰው ያስበለጡ ናቸው። ሁሉን ማብራራት ስለማይችል እንደዛ እያላችሁ ቀጥሉ። የጽድቅ ሚዛን የጠፋባቸው ናቸው። ቁጥር 23 ላይ ታገኙታላችሁ። እና የጽድቁ ሚዛን በጣም በቃ ተበላሽቶባቸው ነበር። ትንኝን የሚያጠሩ ናቸው። ግመል የሚባለው ነገር ግን ይውጡታል። እና በጣም በቃ የተሳሳተ እና ዕውር ብቻ አትሏቸውም ፈሪሳውያንን፣ ከዕውርም ያለፈ በጣም ድቅድቅ ያለ ዕውሮች ናቸው። በጣም በቃ ምንም እና እንደዛ አይነቶቹ ነገሮች ስላሉ አሁንም አለ። ይሄ ሁሉ የምንነጋገረው ነገር አለ። ሄደን ምንድን ነው ብቻ ማለት ነው። እንዴት ነው የምንተረጉመው? ምንድን ነው? በምንድን ነው የመጣብን? እንዴት ነው የሚታየው አሁን በቤተ ክርስቲያን ውስጥ ብለን የእግዚአብሔርን ቃል በዛ መልኩ መተርጎም እንችላለን። ጌታ የተመሰገነ ይሁን። ይሄንን ተናግሬ ልጨርስ እና ከዛ በኋላ እንግዲህ ፊልጵስዩስ ላይ ገብተን ጳውሎስ ያለውን ከሁሉ ሁሉን እንደ ጉድፍ እቆጥራለሁ ብሎ በእሱ እገኝ ዘንድ ያለውን ትንሽ አብራርተን እናየዋለን። ያ የከርቤው ተራራ ትምህርታችን መዝጊያ ይሆናል። ይሄንን ግን በደንብ መናገር ፈልጋለሁ እና ረዥም ሰዓትን ባልወስድ ግን በደንብ ስሙ። ፈሪሳዊ የሚባሉት ፈሪሳውያን ስንል ሰዎችን ከእግዚአብሔር የዘላለም መንገድ የሚያሰናክሉ ናቸው። ይሄ በጣም ቁልፍ ነገር ነው። በደንብ ስሙ ይሄንን እና አስረዳችኋለሁ። ፈሪሳዊ በሙሴ ወንበር ላይ የተቀመጡ ጸሐፎችና ፈሪሳዎች የሚባሉ ወይም አሁን ወደ ራሳችን ብናመጣው በክርስቶስ ላይ የሆንን በክርስቶስ የሆንን ፈሪሳውያንና ጸሐፊዎች ትልቁ ነገራችን እንቅፋቱ ትልቁ ምንድነው? ትልቁ የፈሪሳውያንነት ነገር ሰዎችን ከእግዚአብሔር የዘላለም መንገድ የሚያሰናክል ማንነት አላቸው ናቸው ፈሪሳዊ ብለን ስናስብ። ስለዚህ ይህንን እናንብብ። ሉቃስ 11 ላይ 44 ላይ አለ። ያው መዓት ቦታ ስለነሱ ስለተናገረ መጽሐፉን ማጥናት ብቻ ነው የሚጠበቅብን። እናንተ ግብዞች ጸሐፎችና ፈሪሳውያን ሰዎች ሳያውቁት በላዩ የሚሄዱበት የተሰወረ መቃብር ስለምትመስሉ ወየውላችሁ አላቸው። አሁን ይሄን ላብራራላችሁ በደንብ። ፈሪሳውያን ማለት ፈሪሳዊ ሲባል እንግዲህ ምን ማለታችን ነው ብለናል። ዝም ብለው ጥምጣም ያደረገ አንድ ሰው አይደለም ብለናል። System ነው፣ ስርዓት ነው፣ ህይወታችንና ልባችንን የሚይዝ ስለሆነ እኔ በፈሪሳውያን መንፈስ ስያዝ ማለት ነው completely ይሄ አሁን የተነጋገርነው ፈሪሳዊ የሚባለው ነገር ሁሉ በላያችን ላይ መጎምጀቱ ምኑ ምኑ ማለት ነገር አሁን የተነጋገርነው ነገር ወንበሩ ላይ ተቀምጠን ልባችንና ወንበሩ ትክክል ካልመጣ ማለት ነው እኔ የምሆነው የእኔ ማንነት የሚሆነው ምን መሰላችሁ? ሰዎችን ሳያውቁት በላዬ ሲሄዱብኝ አገልጋይ ነው ብለው በእኔ ላይ ሲሄዱ ሰዎችን ወደ ውስጥ የማሰጥም፣ ወደ ራሴ ወደ ፈሪሳዊነቴ እንትን ውስጥ መቃብሬ ውስጥ ወደ ውስጥ ማሰጥም ማንነት ነው የሚኖረኝ። ይሄ ማለት ምን ማለት ነው? እኔ ለምሳሌ አገለግላለሁ። በመጎምጀት ነው የማገለግለው። የራሴን ጥቅም ለማስከበር ነው የማገለግለው። የሆነ በቃ እንደ ንጹህ የሆነ አይደለም፣ የዋህነት ያለበት አይደለም። የተበረዘውን ነገር በፈሪሳውያነት መንፈስ ሆኜ ሳገለግል ህዝቡ አገልጋይ ነው ብሎ ይሰማኛል። አገልጋይ ነው ብሎ ሲሰማኝ ህዝቡን የማሰጥመው፣ ህዝቡን የማሰጥመው፣ ህዝቡን የምወስደው፣ ህዝቡን የምከተው ራሴ ባዘጋጀሁት የልቤ ጉድጓድ ውስጥ ነው፣ ምኞት ውስጥ ነው። ፈሪሳውያን እንደዚህ ናቸው። ሰዎች ሲያዩዋቸው በጣም ያምራሉ። በጣም በቃ መንፈሳዊ ነው የሚመስሉት። አሻንክታቡ ምናምኑ ምናምኑ ሲያደርጉ በቃ ይሄማ እኔን ማገልገል አለበት፣ እዚህ ጋር ሄጄ የሆነ ምክር ማግኘት አለብኝ ብላ አንድ ሴት ከሄደች ወይ አንድ ወንድ ከሄደ እነሱ ሌላ ስለሆነ ፍላጎታቸው ወደ ዘለዓለሙ የእግዚአብሔር ሐሳብ አያስጠጉህም። ወደ ክርስቶስ አያስጠጉህም። ወደ ልባቸው ወደ ልቡ ትርታ አያስጠጉህም። እንደ ዳዊት በእግዚአብሔር ፊት ወስዶ የነዛን ሰዎች ነፍስ አያፈሱልህም። ወደ ራሳቸው ፍላጎት ነው። እንደ መቃብር አንተ አገልጋይ ነው ብለህ ስታልፍበት ትምህርቱ ወደ ራሱ ምኞት ይከታሃል። ሐሳቡ ወደ ራሱ ምኞት የተሰወረ መቃብር ነው ይከታሃል። ስለዚህ አንተን የሚያጠምቅህ በራሱ ፍላጎት ነው። ከምድር ለምድር ነው የሚያጠምቅህ፣ እሱ እንደሚፈልገው ነው፣ እግዚአብሔር እንደሚፈልገው አይደለም። የፈሪሳውያን ትልቁ ነገር mega church የተቀባው ምናምን ብለህ ስትሄድ አንተ እነሱ ጋር ያለው ነገር ምንድን ነው ማለት ነው? ያሰጥምሃል። ከዘላለሙ መንገድ ያሰናክልሃል። ከምድር ለምድር ብቻ አድርጎ ያስቀምጠሃል። እግዚአብሔርን የሚያሳይ ማንነት የላቸውም ፈሪሳውያን። ትልቁን እግዚአብሔርን ቃሉን እኮ ይናገሩታል። ሲጸልዩ ምኩራብ ውስጥ መቼም 10 ጊዜ ነው እንደዚህ እንደዚህ እያሉ እየተንቀጠቀጡ በቃ በቃ እነዚህ ሰዎች ነው የምትለው። ያንዳንዱን ነገር መንፈሳዊ በቃ ቃሉን ያውቁታል። ሕጉን በአፋቸው ነው የሚሉልህ ብለው ይሉልሃል። ምንም ነገር እነሱ ጋር አያውቁም ማለት አትችልም። ፈሪሳውያን ጋር ስትሄድ አያውቁም ማለት አትችልም። ያውቃሉ፣ ማዕት ነገር ጥቅሱን ያውቃሉ፣ መጽሐፉን ያውቃሉ፣ እንዴት እንደሚሰብኩ ያውቃሉ፣ እንዴት እንደሚያሳምኑ ያውቃሉ። ግን ልባቸው ከዘላለም መንገድ ላይ እንቅፋት ነው የሚሆንብህ። ከምድር ለምድር ነው የሚያጣብቁ። እነሱ በሚፈልጉት ምኞት ልክ ነው መቃብሩ የተቆፈረው። እነሱ የተቆፈሩበት ነው። ልባቸው እንደ መቃብር ነው። ልባቸው ውስጥ ደግሞ ያለው ነገር ብዙዎችን ከዘላለም የእግዚአብሔር ሐሳብ አሰናክሎ ጥሏል፣ ውጧል። እና ምንድን ነው ቁልፉ ነገር ብትሉኝ ልባችን ነው ያልኳችሁ። ፈሪሳዊ ልቡ ውጩ ተውት። ልባችን እንደ ልቡ ካልተቃኘ አገልግሎት የእግዚአብሔርን ልብ ለማገልገል ብቻ አልቅሰህ እሪ ብለህ ሌላ ነገር ሳታገናኝ የምትመጣ ከሆነ የእግዚአብሔርን ልብ ታገለግላለህ። እሱ ነው የዘላለም ሽልማትና ክብር ያለው። ልባችን ውስጥ ምኞትን ተሸክመን፣ ክብርን ተሸክመን፣ ምስጋናን ተሸክመን፣ ሌላ ሌላም ነገር ማአት ነገር ተሸክመን ልባችን ውስጥ ባለው ነገር ሰዎችን እንውጣቸዋለን። ሰዎች የኛ የልባችን መቃብር ተከፍቶ ስለሚጠብቃቸው ከእነሱ የምትፈልገው አንተ እነሱ የሚሰጠን በቃ ፈሪሳዊ እንደዚህ ነው። እና ሰዎች ሳያውቁ ነው የሚሄዱበት። ከላይ ያለውንና church ነው ብለው ሲገቡ፣ አገልጋይ ነው ፓስተር ነው ብለው ሲገቡ፣ ምን ብለው ሲገቡ ሰውየው ለካ ልቡ የተያዘበት አለ ፈሪሳዩ። ከዛ በኋላ እያንዳንዱን ሰው የሚያጠምቀው የሚያስተምረው ምን የሚለው በልቡ ውስጥ ያለው ነው። ጥቅስ እየጠቀሰ ከምድር ለምድር ያጣብቀሃል። እና ሰዎች ሳያውቁ በላዩ የሚሄዱበት የተሰወረ መቃብር ስለምትመስሉ ወየውላችሁ ብሎ ለፈሪሳውያን ነገራቸው። አሳሳቾች ስለሆኑ ነው። ውጫዊው በጣም የሚያምርና ሃይማኖታዊ መልክ ስላለው ማለት ነው። ውጫዊው በጣም የተታለል ነው ይሄ ነው። እና እኛ አሁን በቃ አንዳንድ ሰውማ ስትጠይቁት እሱ apostle ነው ብሎ የሆነ እንትን ይላል። በቃ apostle ስለሆነ ብቻ የሆነ ነገር የምትሆን ትመስላለህ እንዴ? የለም፣ እንደዛ የሚባል ጨዋታ የለም። ወንጌል ላይ እንደዛ አይነት ነገር የለም። እና በጣም በቃ ፈሪሳውያን በዚህ ነው። ውስጣቸው ግን ውስጣቸው ሲሆን የለም፣ እግዚአብሔር ጋር አያገናኙም። ከእግዚአብሔር ጋር በፍጹም አያገናኙም። Unless ሊወግሩ እንደ እንትኑ ካላመጡ በስተቀርና አንተና እሱ ብቻ ካልቀራችሁ በስተቀር አያገናኙም። ስለዚህ በራሳቸው የልብ ፍላጎት ቅርጽ ነው ሰዎችን የሚያሰጥሙት ማለት ነው። የሚውጥ የተሰወረ መቃብር ያላቸው በራሳቸው የልብ ፍላጎት ቅርጽ አለ እዛ ውስጥ ነው። አንተ ተራመድኩ ስትል ትሰምጣለህ። በዛ አገልጋይ ትሰምጣለህ። ከዘላለም መንገድ ትሰምጣለህ፣ ትሰናከላለህ፣ ትወድቃለህ። የዘላለም መንገድ የለም። እዛ ጋር እንቅፋት የሚባል ነገር አለ። እንቅፋት የሚባል አለ። ጳውሎስ ፈሪሳዊ ነበርኩ ሲል ብዙዎችን የዋጠ መቃብር ነበር ጳውሎስ። ይህን ማወቅ አለባችሁ። ጳውሎስ እኔ ፈሪሳዊ ነኝ ሲል ብዙዎችን የዋጠ፣ ኢየሱስን የደበቀ፣ የዘላለም ሐሳብና አጀንዳውን የደበቀ፣ ዓላማውን የደበቀ፣ እቅዱን የደበቀ፣ እውነተኛ ክርስትና ምን እንደሆነ ለሰዎች የማያሳይ፣ እግዚአብሔር ማን እንደሆነ ለሰዎች የማያስተዋውቁ፣ የሃይማኖትን መልክ ብቻ ይዘው የራሳቸውን ዙሪያ በራሳቸው አገልግሎት ብቻ የሚሄዱ፣ የሚፈልጉት እነሱ የሆነ ሹመታቸውን ብቻ ነው። የሆነ ሹመታቸውን፣ ቦታቸው እንዳይነካ፣ የከበሬታ ስፍራ ምናምን ምናምናቸው እንዳይነካ ነው የሚፈልጉት። ያ መንፈስ ዛሬም ቤተክርስቲያንን ወሮታል። ወሮት ለምሳሌ ልበላችሁ፣ አንድ አጥቢያ ውስጥ ስትገቡ ያ አጥቢያ ከምድር ለምድር ካጣበቃችሁ እነሱ ውስጥ ስላለ ነው። ፍላጎቱ እነሱ ውስጥ ነው ያለው፣ ልብ ውስጥ ስላለ በልባቸው ፍላጎት ልክ የተቀረጸ ማንነት ስላላቸው እሱን ነው የሚሰብኩህ። እዛ ውስጥ ሰጥመህ ትቀራለህ አንተ። በቃ ብዙ ሰምጠዋል እኮ፣ ሂዱ እጁን እያነሳ እየዘለለ አሜን እያለ የሚለው እኮ ሰምጦ ነው። በአንድ አገልጋይ ከምድር ለምድር በሆነ ከልቡ ፍላጎት በመነጨ እንደተለሰነ መቃብር ሐዋርያ ነኝ ብሎ መጥቶ እነሱ ሐዋርያ መጣ ብለው ሲሄዱ ከዛ በኋላ ምን ይሆናል ማለት ነው? ያ ሰው እዛ ጋር ኢየሱስን አያገኝም። ሐዋርያውን አድንቆ ይመጣል። ተቀብሮ ይመጣል። ተውጦ ይመጣል። መቃብር ነው። ፈሪሳውያን ማለት ብዙዎች እግዚአብሔርን እንዳያውቁ፣ ብዙዎች እግዚአብሔርን እንዳያውቁ ብዙዎችን ውጦ ያስቀረ አገልግሎት ያላቸው ናቸው። ብዙዎችን ይሄ በጣም ሊገባን ያስፈልጋል። አይኑን ሊከብደን ይችላል፣ ሊከብደን ይችላል። ግን ተወረናል። ምንም ማድረግ አትችሉ። ተወረናል። ስለተወረርን ከዚህ ነፃ መውጣት አለብን። ይሄ ሲሰበክ አሁን እንደዚህ አይነቱ ወንጌሎች ሲሰበኩ የተሳሳተ ሁሉ እስከሚመስለን ደርሰናል። የተሳሳተ ወንጌል፣ ዝም ብሎ አይነት ወንጌል፣ ዝም ብሎ አንድ ሰባኪ የሚጮህ አይነት ነገር፣ የሆነ ትንሽ ኃይለኝነት የተሞላበት አይነት ወንጌል አይነት ነገር አድርገን ከቆጠር ነው ከስረናል። በጣም ነው የምንከስረው። ግን እግዚአብሔር የታመነ ነው። ሰዎች አሉት። ጌታ የተመሰገነ ይሁን። ይህ አሁን እነሱ የፈሪሳውያን ልብ የተለሰነ መቃብር ነው እና የተሰወረ መቃብር፣ የተለሰነ መቃብር ብሏቸዋል። ይሄኛው ግን የተሰወረ ነው። የተሰወረ ነው። በጣም አይታይም። እዚህ ጋር green ነው የሚመስለው። እዚህ ጋር በቃ መስቀሉን ምኑን አድርጎልህ ቢመጣ በቃ ሹመቱን በቃ የመጣ የማይታይ መቃብር ማለት እኮ ነው። የማይታይ መቃብር፣ በእግዚአብሔር ቃል የሚመጣብህ የማይታይ መቃብር ግን ቀብሮ ከምድር ለምድር የሚያስቀርህ ማለት ነው። ፈሪሳውያን በዚህ የታወቁ ናቸው። Okay፣ በምንድን ነው ታዲያ የምንለያቸው? ልባችን፣ የእያንዳንዳችን ልብ ማለት ነው። በጣም መንደድ ያለበት፣ ማልቀስ ያለበት ልባችን በቃ የሆነ እንዴት ልበላችሁ ራሱን የቻለ ስሜት ስላለው ማለት ነው። እዚህ ልባችን ውስጥ የሚንተከተከው ነገር ለአንድ ወንድ ወደ ታጨንበት በትክክል የማያሻግር ድልድይ ከሆነ ልባችን ሰዎችን ለአንድ ወንድ ለክርስቶስ ብቻ ለማጨት የኛ ልብ፣ የኛ ትምህርት፣ የኛ ምናምን ልቤ በዚህ ልብ ውስጥ ሲያልፉ እንደ ድልድይ ሆነው ወደ እሱ፣ ወደ አንዱ ወንድ፣ ወደ ክርስቶስ ወደ ታጩበት ወደዛ የማያሻግር ድልድይ ካልሆነ በስተቀረ ልቤ አለቀ። ልክ እዚህ ጋር ሲመጣ በምኞቴ ይዋጣሉ ሰዎች፣ በፍላጎቴ እዚህ ጋር ይዋጣሉ። ልክ ልቤ ጋር ሲደርሱ ልቤ ሌላ ነገር ስለሚፈልግ በመጎምጀቴ ይዋጣሉ። ኦ ምናምን እግዚአብሔር ተናገረ ምናምን እንደዚህ እያልን በቃ ወንጌሉን እየሰበክን እዚህ ጋር ሌላ መጎምጀት ካለ ልክ ሰውየው መጥቶ የእግዚአብሔር ቃል ነው የሚሰብከው አሜን ምናምን አሜን እያለ መጥቶ እዚህ ጋር ሲደርስ በልቤ ምኞት ተውጦ ቁጭ ይላል። የዘላለም ጌታን እግዚአብሔርን ማየት አይችልም። ለክርስቶስ እንደ አንድ ወንድ የሚታጭበትን የሙሽራነቱን መልክ አይዝም። በቃ መቼም አይዝም። እውነተኛ መንፈሳዊ መሪ ህዝቡን ወደ ነፃነት እና ከክርስቶስ ጋር ወደሚቀራረብበት ህብረት ያመራል እንጂ ህዝቡን የተስፋ እስረኛ አያረግም። የተስፋ እስረኛ አያረግም። በፍጹም አያረግም።
ስለዚህ ይሄ በጣም ቁልፍ ነገር ነው። የትኛውም አገልግሎት መመርመር አለበት ማለት ነው። የትኛውም አገልግሎት እኮ ነው የምላችሁ። ይሄን የምላችሁ ለምንድን ነው? በጣም በቃ ከሚገባው በላይ መንቃት አለብን። ከሚገባው በላይ ስላችሁ አዚም የሚባለው ነገር መጥቶብን በቤተ ክርስቲያን ስለወደቀብን ከሚገባው በላይ መንቃት አለብን። መንቃት አለብን። Already እኮ አሁን የሆነ ግማሽ ግማሽ አይደለም የሄድ ነው፣ የሆነ ነገር ብቻ አይደለም ያለው። የተሳሳተው ነገር ሁሉ እውነት መስሎናል። እኛ በቃ የጭው ብለን ጠፍተናል። ከዚህ የተነሳ በጣም ነው መንቃት ያለብን። አዚም የሚባለው ነገር በቤተ ክርስቲያን ላይ መጥቷል። ትልልቅ የመስቀሉን እውነቶች ሸፍነውብናል። የክርስትናን ውበት ሸፍኖብናል። ኃይላችንን ሸፍኖብናል። አንድነታችንን ሸፍኖብናል። እውነተኛው ክርስቶስ እንዳይታይ በጣም በቃ ዝም ብሎ ማንንም የትኛው አገልጋይ ነው ኢየሱስን የሚመስለው የምትለው አሁን የትኛው እስቲ ነገር አንድም እኮ የለም። እንደ ይሄ ሰውዬ በጣም በቃ ብላችሁ የጌታን በቃ የማይበት ምናምን ብትሉ ምናልባትም ተሸውዳችሁ ሊሆን ይችላል። ግን ያሉም ሰዎች አሉ፣ ምንም ጥያቄ የለውም። ሊኖሩ ይችላሉ፣ ሰዎች አሉት፣ አይታዩም እንጂ አሉት። ግን ብዙዎቻችን አይናችን ያረፈበት እንትን የውጩን ስርዓት አይተን ነው። የውጩን ስርዓት አይተን ነው። ከዚህ የተነሳ በጣም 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 ልናውቀው የሚገባ ትልቅ እውነት አለ። ጌታ የተመሰገነ ይሁን። ይህንን ተናግሬ ልጨርስ እና ጳውሎስ እንግዲህ ያው በመስቀሉ ድካም አልፎ ከዛ ከፈሪሳዊነት ሕይወት ወጥቷል። የመጎምጀት የሚባለው ነገር የለም። ያው የተሰወረ መቃብር ሆኖ በቃ እያታለለ ሰዎችን የሚያሰጥም ማንነት ስለነበረው አሁን ግን በደንብ አድርጎ ስለተቀየረ ይሄንን ጽፎልናል። የቆሮንቶስ ሰዎች ማለት ነው። ሁለተኛ ቆሮንቶስ ላይ ምዕራፍ 3 ላይ እንደገና ራሳችንን ልናመሰግን እንጀምራለን ብሎ ጻፈ። ይሄ ሁሉ ነገር ካለፈ በኋላ፣ ብዙ ነገር ከተሰራ በኋላ፣ ክርስቶስን ካያችሁት በኋላ በእናንተ ምክንያት እንደገና ስለፈለጋችሁ እኛ እንደዚህ ነን ብለን ራሳችንን እያመሰገንን እንምጣ ወይ ያንን እንጀምር ነው የሚላቸው። ወይስ እንደ ሌሎች ሌሎች ስለነበሩ ነው። ሌሎች ደግሞ ምስጋናን የሚፈልጉ ነበሩ። እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይም ከእናንተ ያስፈልገን የሆነን ደብዳቤ ማለት ነው። የማመስገኛ ደብዳቤ እና ያው እንግዲህ ደብዳቤው በብዙ አይነት መልክ ሊገለጥ ይችላል። ዛሬ በቆሮንቶስ ቤተክርስቲያን ውስጥ ግን በቃ እነዛ ሰዎች አለን የሚሉ፣ እኛ ነን ያሉ፣ ዋና ነን ያሉ፣ ዋናዎቹ ሐዋርያት ብሎ የጠራቸው ጳውሎስ የተሳሳቱት እነሱ በጣም ነው የሚፈልጉት። ከቆሮንቶስ ቤተክርስቲያን ደብዳቤ ተጽፎላቸው የሄዱና ከዛ በኋላ እዛ ጋር ሲሄዱ እኛ እዛም ሄደን አገልግለናል መልእክቱ ምናምን። በቆሮንቶስ ደግሞ እዛ ጋር ኧረ እባካችሁ ይህን አገልጋይ ተቀበሉት፣ ይህን አገልጋይ ተቀበሉት። በቃ እንደዚህ ነው የሚተላለፉት፣ እንደዚህ ይተላለፋሉ። እና እነሱ በምስጋና ሰዎችን እያስጨነቁ ለከሌ ደግሞ እንደዚህ በልልኝ፣ ከሌ ጋር ደግሞ እንደዛ አድርገኝ፣ እንደዛ ጋር በር ይከፈትልኝ እያሉ እንደዚህ አይነት ነገሮች ስለነበሩ ኧረ እኛ ይሄ አያስፈልገንም አለ። እኛ ለማገልገል ይሄ አያስፈልገንም፣ ከእናንተ ምስጋናም አያስፈልገንም፣ የምስጋና ደብዳቤም አያስፈልገንም፣ ምንም አያስፈልገንም። የእግዚአብሔር አገልጋዮች መሆናችን የሚታወቅበት አንድ ነገር አለ። እነሱ የምስጋናን ደብዳቤ ይዘው ሲሄዱ የሚያሰጥም መቃብር ሆነው ያሰጥሙታል። ሰውን የሚያሰጥም ነገር አላቸው። ከምድር ለምድር ሐሰተኛ መገረዝን እያሰበኩ ይሄዱና ይውጡታል። እንደ ማንን ውጠዋል መሰላችሁ? የገላትያን ሰዎች ቆሮንቶስንም ሌሎችንም ውጠዋል። እነዚህ ሰዎች ተውጠው ነበረ። ክርስቶስ ከፊት ለፊታቸው ተስሎ የነበረው ክርስቶስ እስከሚሰወርባቸው ድረስ፣ በአዚም ውስጥ እስከሚወድቁ፣ ወንጌላቸው እስከሚበረስ ድረስ፣ ሌላ ነው ወይስ ምንድን ነው? እንዴት ነው ፈጥናችሁ የገባችሁት ወደዚህ እስከሚባሉ ድረስ ተውጠዋል። በእነዚህ አገልጋይ ተውጠዋል። የተለሰኑ ወይም ደግሞ የተሰወረ መቃብር ሆነው እየተንቀሳቀሱ ያገለግላሉ። ጳውሎስ ይህ አያስፈልገንም አለ። ስለዚህ ሰዎች ሁሉ አለ ከዛ በኋላ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ አለ። ጌታ የተመሰገነ ይሁን። ልባችን ውስጥ ያለ መልእክት ሰዎች ሁሉ የሚያነባቸው። ይሄ የተባለው ለምንድን ነው? ጳውሎስ እነዚህኞቹ ሰዎች ገብተው ቆሮንቶስን ከመበጠበጣቸው በፊት በትክክል ወንጌልን ተቀብለው የተለወጡ ሰዎች መዓት ነበሩ። ትክክለኛ ወንጌል ማለት ነው። ስለዚህ እናንተ ናችሁ ሰዎች ሁሉ የሚያውቁትና የሚያነቡት ልባችን የተጻፈ መልእክታችን እናንተ ናችሁ። ሰው ላይ ነው የሚጻፈው። እውነተኛ የልብ አገልግሎት በጣም በቃ የዛ ክብር ውስጥ ከገባን ሰዎች ላይ የሚጻፍ ነገር ነው። ሰዎች ላይ ተጽፎ የሚቀር ነገር ነው የምናገለግለው። የሚያሰምጥ አይደለም። ሰዎች ላይ ተጽፎ ክርስቶስ ይጻፋል። ሰዎች ላይ የሚጻፍ ነው። ሰዎች ይለወጣሉ፣ ይቀየራሉ፣ ይለወጣሉ፣ ይቀየራሉ።
ስለዚህ እናንተ በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ስጋ በሆነ በልብ ጽላት እንጂ ድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደመሆናችሁ የተገለጠ ነው። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለን እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች ስንኳ ልናስብ ራሳችንን የበቃን አይደለንም ብሎ ይህንን ነገር ተናገረ ማለት ነው። ይሄ ነው በቃ ጳውሎስ ከተለወጠ በኋላ ልቡ ማለት ነው። አገልግሎቱ የሚያገለግልበት ከዚህ ምድር ለዚህ ምድር ስለማይሰብካቸው እነሱ ጋራ የሚጻፍ ደብዳቤ ሆነው ተገለጡ። እነሱ ራሳቸው በክርስቶስ ውስጥ የተቀመጠው፣ በክርስቶስ የተቀመጠው፣ በጳውሎስ ውስጥ የተቀመጠው፣ ክርስቶስ ያስቀመጠው፣ በልብ ውስጥ ያስቀመጠው መልእክት የሚነበብባቸው ሆኑ እነሱ የሚነበብባቸው። ስለዚህ ለጳውሎስ የምስጋና ደብዳቤ አያስፈልገውም። እባካችሁ ይህን ሰውዬ ይህን አገልጋይ ተቀበሉት የሚባል ነገር አያስፈልገውም። የሆነ ጎሽታ መስበክ የለበትም። ኩምኩና መስበክ የለበትም። የሆነ ስጋዊ ዝምድና መፍጠር የለበትም። ጓደኝነት እያለ ምናምን ብቻ የሆነ ነገር ማድረግ የለበትም ጳውሎስ የለበትም። ያንን ያልተበረዘ ወንጌል ይሰብከዋል። ያልተበረዘውን ወንጌል የሚቀበሉ ሰዎች ደብዳቤ ሆነው ራሳቸው ይገለጣሉ። የሰማይ ደብዳቤ ሆነው፣ የሰማይ አምባሳደር ሆነው፣ የሰማይ መልእክተኛ ሆነው፣ ሰማይ የሚሸተትባቸው መዓዛው ያለባቸው ሆነው ይገለጣሉ ማለት ነው። እኔ እንደዛ አይነት አገልጋይ ነኝ አለ። እንደ በፊቱ ዝም ብዬ ማሰጥም ዝም ብሎ ማሰጥም የተሰወረ መቃብር አይደለሁም እኔ አለ። በግልጽ ነው የምናገረው፣ በግልጽ ይነገራል፣ በግልጽ ደግሞ ይታያል ፍሬው አለ። ስለዚህ ማንም ወደ እኔ መጥቶ ምን አይልም ማለቱ ነው፣ አይሰጥምም። እኔ የማሰጥም አገልጋይ አይደለሁም ነው የሚለው። በእኔ በኩል ያለፈ ሁሉ በልቤ ውስጥ የክርስቶስ መልእክት ስላለ በዛ መልእክት አማካኝነት ወደ እግዚአብሔር ሐሳብ ይሸጋገራል፣ እግዚአብሔርን ወደ ማወቅ ይደርሳል። እና ድልድይ ነኝ ያለ ነው። በቃ በዚህ መልእክት ውስጥ ያለፈ በልቤ ውስጥ እንደ በፊቱ የሚያሰጥም ማንነት የለኝም እኔ። ይህም በደንብ ስለሚያውቀው ነው። እነዛኞቹስ የምስጋና ደብዳቤ የፈለጉትስ ያሰጥመዋል። በዘመድ የመጡትስ ያሰጥመዋል። በወገን የመጡ በዘር አንድነት የመጣ church ሁሉ እንደዛ ስላለ ማለት ነው። ዘሬን ፈልጌ የምጠራ ከሆነ ያሰጥመሃል። ያ የዘር እንትን ስላለበት መዓት ነገር ስላለበት። ጳውሎስ ግን ከዚህ ሁሉ የነጻ ስለሆነ በሄደበት ሁሉ የክርስቶስን ደብዳቤ፣ የማይታየውን ደብዳቤ በቀለም ሳይሆን በክርስቶስ መንፈስ፣ በራሱ መንፈስ በሰዎች ላይ የሚጽፍ የሚቀርጽ፣ ክርስቶስን እንዲመስሉ የሚያደርግ፣ ወደ ክርስቶስ የሚያስጠጋ፣ የመዓዛውን ሽታ እንዲሸቱ የሚያደርግ፣ ወደ ሰማይ ሰማይ ሰማያት እንዲገቡ፣ ወደ ቅድስተ ቅዱሳን እንዲገቡ የሚያደርግ ወንጌል ከክርስቶስ ጋር የሚያደርግ ወስዶ ሰዎችን በእግዚአብሔር ፊት የሚያፈስ ማለት ነው። እንደ ዳዊት የሚያፈስ ማንነት ያለኝ ሰው ነኝ። በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት ነው ያለኝ እኔ አለ። ግን ይሄንን ምላችሁ ትምክህት አይደለም፣ ከራሴ ያመጣሁት ነገር አይደለም። በገዛ እጄ እንደሚሆን ነገር ምንም ነገር ልናገር አልፈልግም። ይሄን ሁሉ ብቃት የሰጠን ግን እግዚአብሔር ነው አለ። እግዚአብሔር ነው። ይሄን ሁሉ ለውጥ በሕይወቴ ያመጣው እግዚአብሔር ነው። የቀየረኝ እግዚአብሔር ነው። ከዚህ የተነሳ እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ ብቻ ላቀርብ ተጠርቻለሁ። ያ ነው ልቤ ላይ የሚጮህ የሚዘለው፣ ያ ነው፣ ያ ነው፣ ሌላ ነገር የለም። ውስጤ ውስጥ ብትፈትሽ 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 ምንም ነገር የለም እያለ ነው ጳውሎስ። ምንም ብትፈትሽ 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 ከዚህ ውጪ ሌላ ነገር ላላውቅ ቆርጫለሁ ብሎ ያለ ነው። ምንም ነገር አታገኙም። ስለዚህ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ስለ እናንተ ምጥ ይዞኛል የሚል በልብ ውስጥ ምጥ የያዘው ሰው ታውቃላችሁ። ሌላ ምኞት የሌለው፣ ሌላ ምኞት የሌለው፣ ልቡን ስታዩት እንደ ፈሪሳዊ የሚያሰጥም፣ ለራሱ ጥቅም የሚያሰጥም ሳይሆን ምን የሚያደርግ ነው ማለት ነው። ምጥ የያዘው ክርስቶስ ዳግመኛ እንዲሳልባቸው፣ ያ የሳለው ክርስቶስ እንደገና እንዲሳልባቸው ምጥ የያዘው በልቡ ይሄንን የሚያስብ የሚያሻግር ድልድይ ነው ጳውሎስ። አገልግሎት የምናሻግረው ነው። አገልግሎት የሚመጣውን ነፍሳት ዝም ብለን የምንጠጣባቸው ጽዋዎች ሳይሆኑ የሚመጣውን ነፍሳት ይዘን በእግዚአብሔር ፊት እንዲፈሱ፣ ከእግዚአብሔር ጋር እንዲገናኙና እግዚአብሔርን እንዲመስሉ የሚያደርግ ነው። ከዛ ውጭ ግን ለክርስቶስ ሰዎችን የማናዘጋጅ ከሆነ፣ ለአንድ ዓላማ ክርስቶስ እንደላከን ለእሱ ብቻ ወደሚሆኑበት ማንነት የማናዘጋጅ ከሆነ ግን የፈሪሳዊ መንፈስ በአንድም በሌላም ይዞናል ማለት ነው። ቁጭ ብለን ራሳችንን መፈተሽ አለብን። ትምህርታችንን ካገኘነው በጣም ቀላል ነው። አምላኬ ሆይ እስከ ዛሬ ድረስ እንደዚህ ነበር ማስተምረው፣ እንደዚህ ነበር ማስበው፣ እንደዚህ ነበር ለካ አገልግሎቴ። እባክህን ጌታ ሆይ ከዚህ በኋላ ለውጠኝ። አሜን። ለውጠኝ፣ ቀይረኝ፣ የመጠራቱን ተስፋ አሳውቀኝ፣ መንፈሳዊ አይኖቼን አብራ፣ ለሞት እንዳልተኛ አይኖቼን ግለጥ እያልክ እንደ ዳዊት መጸለይ ነው። አቤቱ እውነትን ማን ያሳየናል የሚሉ ከራሴ ጨምሮ ብዙዎች ናቸውና እባክህ የእውቀት ብርሃን በላዬ ላይ አብራ፣ የክብር ብርሃን፣ የውበት ብርሃን፣ የማንነት ብርሃን በላዬ ላይ ያብራ። ካለንተ ውጪ ሌላ ነገር ላልሰብክ አባቴ ሆይ የጸጋህን ጉልበት ሁሉን እንደ ከንቱ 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 የምቆጥርበትን ጸጋ ስጠኝ እያለን መዓት ጸሎት ነው የሚጸለየው። ይህንን ሁሉ እየጸለይን እንለወጣለን። የበጣም ትንሽ ጊዜ ጉዳይ ነው። ተለውጠን በተለወጠ ማንነት የእግዚአብሔርን ሕዝብ እናገለግላለን። የእግዚአብሔርን ዓላማ በምድር ላይ ፈጽመን እናልፋለን። አንተ ታማኝ ብሩክ ባሪያ ሆይ ትባላለህ የዛኔ። እና ቀላል ዝም ብሎ እኮ አይመን እንደዚህ እንደዚህ ትከሻን የዘላለሙ አምላክ እግዚአብሔር ትከሻን እንደዚህ እየመታ እንደዚህ ራሱ እንደዚህ ሲመታ እንደዚህ ሲመታ የሆነ የሚገባብህ የዘላለም ክብር አለ። እኔ ያንን ነው የማምነው። ዝም ብሎ ቋንቋ አይደለም። እኛ እንደምንመሰጋገነው አይነት አይደለም። እና እንደዛ አይነት የዘላለም ክብር ስለሚጠብቀን በጣም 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 በዚህ ነገር ላይ seriously ወስደን ይሄ የፈሪሳዊ መንፈስ የሚባል፣ የሰዱቃውያን መንፈስ የሚባል፣ የጻፎች መንፈስ የሚባል ዝም ብሎ ከምድር ለምድር ብቻ እኛነታችንን እንድናስተዋውቅ የሚያደርገንን ትተን ወደ ክርስቶስ ዞር ብለን ክርስቶስን ለትውልድ ክርስቶስን ለዘላለም መስበክ አለብን። በቃ ሌላ የለም፣ ሌላ የለም፣ ክርስቶስን ብቻ። ስለዚህ ጳውሎስ ይህንን ያለው ይሄንን ስናደርግ የከርቤው ተራራ ነዋሪና ተጓዥ እንሆናለን። በከርቤው ተራራ ውስጥ እንኖራለን። በመስቀሉ ድካም፣ በመስቀሉ ኃይልና ጥበብ ውስጥ አልፈን የእግዚአብሔርን የዘላለም ሐሳብና ዓላማ በምድር ላይ ፈጽመን እናልፋለን። ጌታ የተመሰገነ ይሁን። አሜን።